በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የቅዱስ ቴዎድሮስ በናድልዮስ ገድልና ምስክርነት። በንጉሡ በዲዮቅልጥያኖስ ዘመን በአንጾኪያ ሀገር ስለ ክርስቶስ የተቀበለው መከራ ጥር በባተ በ12 ቀን። ልመናውና በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። ብቻውን ታላላቅ ድንቅ ሥራ የሠራ የእስራኤል አምላክ እግዚአብሔር ይክበር ይመስገን። ልጁ ጌታችን ኢየሱስ ክርስቶስ ይክበር ይመስገን። ሕያው ማሕየዊ መንፈስ ቅዱስም ይክበር ይመስገን። ዛሬ የታወቀችው የታላቁ የቅዱስ ቴዎድሮስ መታሰቢያ ናት። ዛሬ የፈጣኑ የኃያሉ መታሰቢያ ናት። ዛሬ የቴዎድሮስ በናድልዮስ መታሰቢያ ተገለጠችልን። የአንጾኪያው ሰው የቤተ መንግሥት ተወላጅ እግዚአብሔርን የሚፈራ ሰው ነው። እግዚአብሔር ኃይልን ብርታትን ሰጠው። የቁዝንና የአረሚን ነገሥታት አጠፋቸው። ሰይፉንም በመዘዘ ጊዜ ከፊቱ መቆም የሚቻለው አልነበረም። ለቤተ ክርስቲያን፣ ለድሆች፣ ለጦም አዳሪዎች ብዙ በጎነት ያደርግ ነበር። የአያቱ ስም ፋሲለደስ ይባላል። የምስራቅ ንጉሥ ልጅ ነው። የምስራቁ ንጉሥም በሞተ ጊዜ ስለ መንግሥቱ ሕዝቡ እርስ በርሳቸው ተለያዩ። ፋሲለደስም ሚስቱን፣ ወንዶችና ሴቶች ልጆቹን ከሰራዊቱም ጥቂቶቹን ይዞ ሄደ። አንጾኪያ ሀገርም ደረሰ። ከዚያም ተቀመጠ። በቤተ ክርስቲያን አምሳል ግንብን ሠራ። ለቤተ ክርስቲያን፣ ለድሆች፣ ለጦም አዳሪዎች ቤት ሠራ። ዘርዘር ለሌላት እናት፣ አባቱ ለሞተበት፣ ለእንግዳ ረዳት ለሌለው ብዙ በጎነት ያደርግ ነበር። ስለ በጎ ሥራውም ንጉሥ ወደደው፣ የአንጾኪያ ሕዝብም ሁሉ። ከብዙ ቀንም በኋላ ፋሲለደስን አመመው። ንጉሡም ሊጎበኘው ወደ እሱ ሄደ። ፋሲለደስም ንጉሡን ስለ ክርስቶስ ስም ልጆቼን አደራ ሰጥቻለሁ፣ ጠብቃቸው አለው። እግዚአብሔር በፋሲለደስ ጸሎት ሁላችንም ይጠብቀን፣ አሜን። ፋሲለደስም ሞተ፣ ከነገሥታት መቃብርም ቀበሩት። የንጉሥ ልጅ ነውና በሀገር ያሉ ሕዝቡ ነገሥታቱም አለቀሱለት። ፋሲለደስ ሦስት ልጆች ወልዶ ነበር። አንዲቱ ሴት ልጅ ነበረች። የፋሲለደስ ወንዶች ልጆቹ ሁለት ነበሩ። የአንዱ ስሙ ሲድራኮስ፣ የሁለተኛው ጠልሜዎስ፣ የእህታቸው ስምም ማርታ ነበር። ከጥቂት ቀንም በኋላ በአባታቸው ርስትና ሀብት ተጣሉ። ለፍርድም ወደ ንጉሡ ሄዱ። ንጉሡም አስታርቆ የአባታቸውን ገንዘብ አከፋፈላቸው። ስለ ገንዘባቸውም ብዛት እጅግ አደነቀ። ለንጉሡም ሁለት ሴቶች ልጆች ነበሩት። ንጉሡም አንዲቱን ለሲድራኮስ አጋባት፣ ሁለተኛይቱንም ለጠልሜዎስ። እህታቸውን ማርታንም ለታላቁ መኮንን ለህርማኖስ አጋባት። እሱም በንጉሡ በስተቀኝ ከሚቀመጡት አራተኛው ሰው ነው። ሲድራኮስም ልጅ ወለደ፣ ስሙንም ቴዎድሮስ በናድልዮስ አለው። ከሱም ቀጥሎ ሴት ልጅ ወለደ፣ ስሟንም ራስንዲያ አላት። ጠልሜዎስም ልጅ ወለደ፣ ስሙንም ገላውዲዮስ አለው። ከሱም ቀጥሎ ሴት ልጅ ወለደ፣ ስሟንም ቴፋሲ አላት። ቴዎድሮስ በናድልዮስም ከገላውዲዮስ በቁመት ከፍ ከፍ አለ። ወንድሞቼ እስከ አንድ ነገር ልጠይቃችሁ። ቅዱስ ቴዎድሮስ ለምን በሁለት ስም ይጠራል? ምክንያቱም እንዲህ ነው። ሕፃን ሳለ ያየው ሁሉ ይወደው ነበርና በእናቱ ወገን ያሉት ዘመዶቹ ሲያቅፉት በእናቱ በኩል ባለው በአያቱ ስም ይጠሩታል። የአባቱ ወገኖች በሚያቅፉት ጊዜም በአባቱ በኩል ባለው በአያቱ ስም ይጠሩት ነበር። በዚህ ምክንያት በሁለት ስም ተጠራ። ገላውዲዮስም ትምህርት ሊቀበል ከሚችልበት ዕድሜ ሲደርስ ሁለቱንም እንዲማሩ ለመምህር ሰጧቸው። የነቢያትን መጽሐፍና ትርጓሜውን የክርስቶስንም ሕግ ማለትም ወንጌልን አስተማሯቸው። ሁለቱም እግዚአብሔርን የሚፈሩ ሆኑ። እንዳያገቡ እንደ መላእክት ንጽሕናን እንደ ሐዋርያትም ድንግልናን ገንዘብ አድርገው እንዲኖሩ ተማከሩ። ጾምን ጸሎትን የሚወዱ ሆኑ። ሥጋውን ደሙን ሊቀበሉ ወደ ቤተ ክርስቲያን በሚሄዱበት ጊዜ ድሆች፣ ጦም አዳሪዎች ይመጣሉ፣ በመንገድም ይጠብቋቸዋል። እነርሱም ግዳጃቸውን ይፈጽሙላቸዋል። የተራቆቱትን ያለብሷቸዋል፣ ለተራቡትም ምግብ ይሰጧቸው ያጠጧቸዋል። የተጠሙትንም እንደዚሁ የወደዱትን ሁሉ ይሰጧቸዋል። ቴዎድሮስ በናድልዮስ ጭፍሮችን ይዞ አራዊትን ለማደን ይወጣ ነበር። አንበሳም ቢያገኝ በአንድ ጊዜ ይገድለዋል። አንድ ቀንም ለማደን ሲወጣ ሰይጣን ያደረበት ታላቅ ዘንዶን አገኘ። ዘንዶውንም ባየው ጊዜ ፈራ። ዘንዶውንም ባየው ጊዜ ፈረሱን እያስኮበኮበ ሄደ። ዘንዶውም ቴዎድሮስ በናድልዮስን ባየው ጊዜ 10 ክንድ ያህል ራሱን ከመሬት ከፍ አደረገ። በቁጣም ራሱን ነቀነቀ፣ ምላሱንም አውለበለበ። የቴዎድሮስ በናድልዮስ ፈረስ ግን ከፍርሃት የተነሳ ወደ ዘንዶ መሄድን እምቢ አለ። ያን ጊዜም ጌታችን ኢየሱስ ክርስቶስ ተገለጠለት። አትፍራ፣ ጽና፣ በርታ፣ እኔ ለዘላለም ካንተ ጋር ነኝ አለው።
ያን ጊዜም ቴዎድሮስ በናድሊዮስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በሥላሴ ስም በመስቀል ምልክት በፈረሱ ላይ አማተበና ሂድ፣ ይህን ዘንዶ አትፍራው አለው። ያን ጊዜም ፈረሱ ወደ ዘንዶ ገሰገሰ። ቴዎድሮስ በናድሊዮስም ጦሩን ወረወራት። የእግዚአብሔር መልአክም ፍላጻውን ከዘንዶ አጣበቃት፣ ዘንዶውም ሞተ። ጌታችን ኢየሱስ ክርስቶስም ቴዎድሮስ በናድሊዮስ ሆይ ሰላሜ ከአንተ ጋር ይሁን፣ ለመንግሥተ ሰማያትም ምስክር ትሆናለህ አለው። ጌታችን ኢየሱስ ክርስቶስም ይህን ተናግሮ ወደ ሰማይ አረገ። ያን ጊዜም ሰይጣን በሚያስከፋ መልክ ከዘንዶ ወጣ። ጽሕሙ ረጅም፣ የራስ ጠጉሩም የተከፈለ፣ ዓይኑም የእሳት ፍም የመሰለ ነበረ። ቴዎድሮስ በናድሊዮስንም ከቦታ ያስወጣኸኝ አንተ ልታሸንፈኝ ነውን? አለው። ከዛሬ ጀምሮ ወዮልህ፣ አዳምን ከገነት እንዲወጣ ያደረግኩት እኔ አይደለሁምን? እኔ ቃየልን ወንድሙን አቤልን እንዲገድለው ያደረግኩት እኔ ነኝ። ሄሮድስ ዮሐንስ መጥምቅን እንዲገድለው ያደረግኩት እኔ አይደለሁምን? እኔ ሊቀ ሐዋርያት ጴጥሮስን ጌታውን እንዲክድ ያደረግኩት፣ ይሁዳን ከአይሁድ ጋር እንዲመማል ያደረግኩት እኔ አይደለሁምን? ክርስቶስን እንዲሰቅሉት እጁን እግሩን እንዲቸነክሩት ለማድረግ አንተንም እንደ አምላክ እንዲሰቅሉህ አደርጋለሁ። ይህንም ተናግሮ ሰይጣን የእሳት ነበልባል መሰለና ጠፋ። ቴዎድሮስ በናድሊዮስም ሄደ፣ ከፈረስ ላይም ወረደ። ፊቱንም ወደ ምስራቅ መልሶ እጁን እንደ መስቀል ዘርግቶ ጸለየ። ይህንን መዝሙርም አነበበ፣ እንዲህም አለ። አቤቱ በረድኤት ስለተቀበልከኝ አመሰግንሃለሁ፣ የጠላትን መዘባበቻ አላደረግከኝምና። አቤቱ ፈጣሪ ወደ አንተ ጮኽኩ፣ አንተም አዘንክልኝ፣ ራራህልኝ። አቤቱ ሰውነቴን ከመቃብር አወጣት፣ ወደ ጉድጓድ ከሚወርድም ለይተህ አዳንከኝ። ወዳጆቼ ለእግዚአብሔር ዘምሩ፣ ቅዱስ ስሙ ሲጠራም አመስግኑ። ከቁጣው መቅሰፍት ከፍቃዱም ሕይወት ይመጣልና። ማታ ልቅሶ ጠዋትም ደስታ ይሰማል። እኔ በተድላ ደስታዬ ለዘላለም አልታወክም ብዬ ነበር። አቤቱ በፍቃድ ለሕይወቴ ብርታትን ስጣት። ፊትህን መለስክ ደነገጥኩ። አቤቱ ወደ አንተ ወደ አምላኬ እጮኻለሁ ማልዳለሁ። ወደ ጥፋት ብወርድ የኔ ደም ምን ግዳጅ ይፈጽማል? መሬት ያምናልን? ቸርነትንስ ይናገራልን? እግዚአብሔር ሰማኝ ይቅር አለኝ። እግዚአብሔር ረዳት የሆነኝ። ሐዘኔን ለወጥክ ደስ አሰኘኝ። የሐዘን ልብሴን ቀደድክ ደስታንም እንደ ዝናር አስታጠቅኸኝ። መክበሪያዬ ሆይ ለአንተ ዘምርልህ ዘንድ አልደነግጥም። አቤቱ ፈጣሪ ሆይ ለዘላለም ላንተ እገዛልሃለሁና። ጸለየ፣ ሰገደ፣ እግዚአብሔርንም አመሰገነው። ወደ አንጾኪያም ሀገር በገባ ጊዜ ወሬው በዚያ አገር ውስጥ ተሰማ። ሕዝቡም ያደረገውን ሊያዩ ወጡ። ያንንም ዘንዶ ባዩ ጊዜ አደነቁ። በሠራው ድንቅ ሥራ ሁሉ አደነቁ፣ እግዚአብሔርንም አመሰገኑት። የዚያም ዘንዶ ርዝመቱ 55 ክንድ ነበር፣ ውፍረቱም ክንድ ሙሉ ነበር፣ ጎኑም ክንድ ሙሉ ነበር። ንጉሡም ቴዎድሮስ በናድሊዮስን አከበረው። በሰራዊቱ ሁሉ ላይ የተጋዳዮች አለቃ አድርጎ ሾመው። ከዚህ በኋላ ንጉሡ ሞተ። የገላውዲዮስንም አባት ጠልሜዎስን ንጉሥ አደረጉት። ያን ጊዜም ቴዎድሮስ በናድሊዮስ ከጥቂት ሰራዊት ጋር ወደ ጦርነት ሄደ። ቁዝን አረሚን አጠፋቸው። በጦር ሜዳ የቴዎድሮስ በናድሊዮስ ልማዱ እንዲህ ነበር። ወደ ጦርነት ውስጥም በገባ ጊዜ እንዲህ ይል ነበር። እኔ ቴዎድሮስ በናድሊዮስ ነኝ፣ በጌታዬ በኢየሱስ ክርስቶስ ኃይል ላጠፋችሁ መጥቻለሁ። ድምፁንም በሰሙ ጊዜ ይሸበሩ ነበር። በሚዋጋበት ጊዜ በፊቱ መቆም የሚቻለው አልነበረም። አረሚና የቁዝ ንጉሥም በላዩ ተማከሩ። ከዚህ ሰው ጋር ብንዋጋ ልናጠፋው አንችልም። ነገር ግን ከእኛ እያንዳንዳችን ሊወጋ በመጣ ጊዜ እንዲህ እናድርግ። የቁዝን ንጉሥ ሊወጋ ሲመጣ የአረሚ ነገሥታት በሌላ መንገድ ይሄዱና አገሩን ወግተው ያጥፉ። የአረሚን ንጉሥ ለመውጋት ሲመጣም የቁዝ ንጉሥ በሌላ መንገድ ይሂድና አገሩን ወግቶ ያጥፋ ብለው ተማከሩ። የቁዝና የአረሚ ሰዎች ግን እንዳንበጣ ብዙዎች ናቸው። የቁዝ ንጉሥ ጠልሜዎስ ወደሚባለው ወደ ሮም ንጉሥ አሁን እንዋጋ ብሎ ላከ። የሮም ንጉሥ ጠልሜዎስም በዚህ ነገር ተስማማ። የቴዎድሮስ በናድሊዮስ አባት ሲድራኮስና የግላውዲዮስ አባት ጠልሜዎስ ከአማካሪዎቻቸውና ከሮም ታላላቅ ሰዎች ጋር ተማከሩ። የሰራዊቱን ቁጥር ቆጠሩ። ቁጥራቸውም 700,000 ሆኖ ተገኘ። ቴዎድሮስ በናድሊዮስም ከእነሱ 200,000 ወሰደ። ለገላውዲዮስ 400,000 ሰጠው። እሱ አረሚን ሊወጋ ሄደ። ገላውዲዮስም የቁዝን ንጉሥ እንዲወጋ አደረገ። የሮም ንጉሥም የቁዝ ነገሥታትን ይወጋቸው ዘንድ ገላውዲዮስን ላከው። ገላውዲዮስ አሸነፈ። የቁዝን ንጉሥ ልጅ አግራዶስንም ማረከው። የቁዝ ሰራዊትም ወደ ንጉሥ ተመልሰን ልጅ ተማረከ ብንለው ሁላችንም ይፈጀናል። አግራዶስን ልንመልሰው እንችል እንደሆነ ገላውዲዮስን ብንከተለው፣ ያለዚያ ሁላችንም እዚያው ብንሞት ይሻለናል ብለው ተማከሩ። ሊዋጉ ሄዱ። ገላውዲዮስንም በጦርነቱ ውስጥ ያዙት። በዚች ቀን ከሮምም ከቁዝምም ብዙ ደም ፈሰሰ። ገላውዲዮስንም ወደ ቁዝ ንጉሥ ወስደው ሮማውያን ልጅህን አግራዶስን ወሰዱት፣ እኛም ስለ ልጅ ፈንታ የንጉሣቸውን ልጅ አመጣንልህ አሉት።
ያን ጊዜም ንጉሡ ሚስቱን ንግሥቲቱን ጠርቶ የሮም ንጉሥ ልጁ ውሰጂ፣ ልጃችንን ይመልስልን ዘንድ እርቅ እስክናደርግና ወደ አባቱ እስክንመልሰው ድረስ በሚገባ ጠብቂው አላት። የሮም ሰዎችም ከጦር ሜዳ ተመልሰው የቁዝን ንጉሥ ልጅ ማርከን አመጣንልህ፣ እነሱም ተከትለው ልጅን ገላውዲዮስን ከእኛ ነጥቀው ወስደውታል አሉት። አባቱ ንጉሥም አዘነ፣ ንግሥት እናቱም አዘነች። የአንጾኪያም ሰዎች ሁሉ አዘኑ፣ የተራቡትንም ያጠግብ ነበርና። ገላውዲዮስ ከእነሱ ዘንድ ሳለ አንዱ አንዱን ሊበድለው የሚችል የለም ነበር። ደግሞም ብዙ ደጋግ ሥራ ይሠራላቸው ነበር። ቴዎድሮስ በናልዮስም የአረሚን ነገሥታት ወግቶ ጨርሶ አጥፍቷቸው ወደ አንጾኪያ ተመለሰ። የሀገሩም ሰዎች አዝነው አገኛቸው። ወደ ንጉሡም ገብቶ በአረማውያን ሀገር በሰልፉ ውስጥ የሆነውን ነገር ሁሉ ነገረው። ንጉሡም ንግሥቲቱም ሕዝቡም አዝነው ተክዘው ባያቸው ጊዜ ቴዎድሮስ በናድሊዮስ አንተ ንጉሥ፣ ንግሥቲቱም ሕዝቡም አዝናቸው አያቸዋለሁ፣ በምን ምክንያት ነው አለው። ንጉሡም ወንድሜን ገላውዲዮስን የቁስ ሰዎች ስለያዙት ነው አለው። እሱም አትዘኑ፣ ወንድሜን ገላውዲዮስን እኔ በጌታዬ በኢየሱስ ክርስቶስ ኃይል አመጣዋለሁ አላቸው። እንግዲህ ተመልሰን የቁስ ሰዎች ገላውዲዮስ እንደያዙትና ወደ አገራቸው እንደወሰዱት እንናገር። ንግሥቲቱና ልጇ ግን ገላውዲዮስን ባዩ ጊዜ ደምግባቱና በላዩ የተሳለውን ብርሃን እጅግ አደነቁ። ንግሥቲቱም ንጉሡን ልጅን እንዲያገባ ለንጉሡ ልጅ ልሰጠው ልጃችንንም እንዲመልስልን ወደ አባቱ ብንልከው እወዳለሁ። ከእንግዲህ ወዲያ እነሱም አይወጉን እኛም አንወጋቸውም አለችው። ንጉሡም አንቺ ሂደሽ ንገሪው አላት። እሷም ሂዳ ይህን ነገር ለገላውዲዮስ ነገረችው። ገላውዲዮስ መልሶ እንዲህ አላት፣ እኔ አላገባም፣ ጋብቻን ትቼ ራሴን ለክርስቶስ ሰጥቻለሁና። ንጉሡም ገላውዲዮስን ጠርቶ እንዲህ አለው፣ ደብዳቤ ጻፍና ወደ አባት ወደ ንጉሥ ላክ፣ እሱ ልጃችንን አግራዶስን እንዲጠብቀው እኛ አንተን እንደጠበቅን እስክንታረቅና ወደ አባትህ እስክንልክ ድረስ ልጃችንን ይመስልልናል። ዳግመኛም ወደ አባትህ ላክ፣ ቴዎድሮስ በናልዮስን ወደ እኛ እንዲልከው ዜናውን ጀግንነቱን ሰምቻለሁና ላየው እሻለሁ። ገላውዲዮስም በእጆቹ እንዲህ ብሎ ጻፈ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር የአባቴን የጠልሜዎስን መንግሥት ያጽና፣ የእስራኤልን ነገሥታት የዳዊትን፣ የሰሎሞንን፣ የሕዝቅያስን መንግሥት እንዳጸና። አባቴ ደስ ይበልህ፣ እኔ በሕይወት አለሁና። ደግሞም እዘን ተክዝ፣ እኔ በአረማውያን ንጉሥ እጅ ነኝና። እኔን በመልካም ይዞኛል፣ አንተም ልጁን በመልካም ያዘው። ቴዎድሮስ በናልዮስን ንጉሥ ሊያየው ይሻል። ገላውዲዮስ ይህን ከጻፈ በኋላ ደብዳቤውን ለቁዝ ንጉሥ ሰጠው። ንጉሡም አገልጋዮችን ደብዳቤውን አስይዞ ላከ። የመልእክተኞቹም ስማቸው ሊዮንዲዮስና በንግሎስ ይባል ነበር። ወደ አንጾኪያም ከተማ ደርሰው ደብዳቤን ለንጉሥ ጠልሜዎስ ሰጡት። በልጁ በገላውዲዮስ እጅ የተጻፈውን ደብዳቤ ባየ ጊዜ ፍጹም ደስታ ደስ አለው፣ እግዚአብሔርንም አመሰገነው። ንግሥቲቱም ደስ አላት፣ አገልጋዮቹም ደስ አላቸው። በሀገሩም ውስጥ ያሉም ሰዎች ሁሉ እስከ 7 ቀን ፍጹም ደስታ ደስ አላቸው። ለሕዝቡም ግብር አድርጎ ለድሆች ልብሳቸውን አለበሳቸው፣ ለጦም አዳሪዎችም ምግባቸውን ሰጣቸው፣ ለእያንዳንዱም የሚያስፈልጋቸውን ሰጣቸው። እነዚያን መልእክተኞችንም ከቴዎድሮስ በናልዮስ ጋር አገናኛቸው። አንድ ቀንም በመካከላቸው ጭውውት በተደረገ ጊዜ መልእክተኞቹ ቴዎድሮስ በናልዮስን እንዲህ አሉት። አለቃችን ሆይ፣ እኛም ሌሎችም የንጉሥ ሰራዊት ገላውዲዮስን ስንጠብቀው ሳለን በሌሊት ብርሃን ከሰማይ ሲወርድ አይተናል። አሁንም ሕጋችሁ ሥርዓታችሁ ምን እንደሆነ ትነግረን ዘንድ እንሻለን። ቴዎድሮስ በናልዮስም ብልህ መጻሕፍትን አዋቂ የሆነ ስሙ አግልስቲኖስ የተባለ አንድ ቄስ አመጣ። ለእነዚህ ለመልእክተኞች የክርስቶስን ሕግ ንገራቸው አለው። የነቢያትን የሐዋርያትን መጻሕፍት ከነትርጓሜያቸው ስለ ክርስቶስ የሆነውን ነገር ሁሉ አስተማራቸው። መልእክተኞችም ተነስተው ለቴዎድሮስ በናድሊዮስ እጅ ነሱ። በክርስቶስ አምነናልና የሚያጠምቀን የክርስቶስን ሥጋውን ደሙን የሚያቀብለን ካህን አምጣልን አሉት። ቴዎድሮስ በናድሊዮስም ወደ ንጉሥ ሂዶ ይህን ነገር ነገረው። ንጉሡም እነዚህን ሰዎች ተቀብላችሁ አጥምቋቸው ብሎ ወደ ሊቀ ጳጳሱ ወደ አባ ቴዎድሮስ ላከ። ሊቀ ጳጳሳቱም 40 ቀን እንዲጾሙ አዘዛቸው። በየጊዜው በየሰዓቱ ጸሎት አታቋርጡ፣ የኃጢአታችሁንም ስርየት ለምኑ፣ ጾማችሁን እስኪፈጸም ሥጋ አትብሉ ብሎ አዘዛቸው። 40 ቀን ከጾሙ በኋላም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም እንዲያጠምቋቸው አግልስቲኖስን አዘዘላቸው። አግልስቲኖስም አጠመቃቸው፣ የክርስቶስን ሥጋውን ደሙን አቀበላቸው። ንጉሥም መልካም ነገር አደረገላቸው፣ በሁለት አገሮቹም ላይ ሾማቸው። እነሱም ጾምና ጸሎትን የሚወዱ ለድሆች ለጦም አዳሪዎች ምጽዋትን የሚሰጡ ሆኑ። በዲዮቅልጥያኖስም ዘመን ሰማዕት ሆኑ። ስለ ክርስቶስም ሰውነታቸውን አሳልፈው ሰጡ። ቴዎድሮስ በናድሊዮስ ሰማዕትነትን በተቀበለ ጊዜ ቴዎድሮስ በናድሊዮስም ሄደ። የቁዝ አገር ንጉሥ ከተማ ወደ ሆነችው ወደ ጠርሴስ አገር ደረሰ። ሊቀ ጳጳሱ ቴዎድሮስም አብሮት ሄደ። ወደ ሀገሩም በቀረቡ ጊዜ ለቁዝ ንጉሥ ነገሩ። ቴዎድሮስ በናድሊዮስ መጥቷል አሉት። ያን ጊዜም በከተማው ያሉት ሕዝብ ሁሉ ቴዎድሮስ በናድሊዮስን ሊያዩ መጡ። ወደ ንጉሥ ቤት ለመግባት በመንገድ ሲሄድም ሕዝቡ ቴዎድሮስ በናድሊዮስን ሊያዩ ወደ ሰገነት ወጡ። ከሕዝቡም ብዛት የተነሳ ፎቅ ቤቶች ከወጡባቸው ሰዎች ጋር ወደቁ። ቴዎድሮስ በናድሊዮስም ወደ ንጉሥ ገባ። ንጉሡም ቴዎድሮስ በናድሊዮስ አንተ ነህን? አለው። እሱም አዎን አለ። ንጉሡም እኔ ኃይልና ብርታት እንዳለ ዝናን ሰምቻለሁ አለው። አሁንም የኃይልን ጽናት ልታሳየኝ እሻለሁ አለው። ቴዎድሮስ በናድሊዮስም ኃይልና ብርታት የክርስቶስ ነው አለው። ንጉሥ እወቅ፣ እኔ በጦርነቱ ውስጥ ኑሬ ቢሆን ሰራዊትም ሁሉ ቢሰበሰቡ እንኳ ወንድሜን ገላውዲዮስን ሊይዙት ባልቻሉም ነበር አለው። ንጉሡም ቴዎድሮስ በናድሊዮስን ሂድ፣ ከተወደደ ከገላውዲዮስ ጋር ተገናኝ አለው። ቴዎድሮስ በናድሊዮስም ገላውዲዮስ ወዳለበት ሄደ። ባየውም ጊዜ ደስ አለው፣ አንገቱንም አቅፎ ሳመው። ቴዎድሮስ በናድሊዮስም ገላውዲዮስን እንዲህ አለው፣ አትዘን፣ እግዚአብሔር አምላካችን ከእኛ ጋር ነውና። ዳግመኛም በውኑ ያደረጉብህ ክፉ ነገር አለን? አለው። የለም፣ ነገር ግን ንግሥቲቱ ልጇን እንዳገባላት ጠይቃኝ ነበር፣ ማግባቱን እምቢ አልኩ አለው። ንግሥቲቱና ልጇም ከቤት በስተውጭ ቆመው እነዚህን ሁለት ቡሩካን ይመለከቷቸው ነበር። የፊታቸውን ላይ ደምግባታቸውና በላያቸው ያረፈውን የክርስቶስን ብርሃን አይተው አደነቁ፣ እጹብ እጹብም አሉ። ንግሥቲቱም አንድ ሰዓሊ ጠርታ እንዲህ አለች፣ እነዚህን ያማሩ ጎበዛዝት አንተ የእነሱን መልክ በቤት ግድግዳ ላይ ሳልልኝ አለችው። እነሱንም አስመስሎ ስዕል ሳለላት። ንጉሡም ቴዎድሮስን በናድሊዮስና ገላውዲዮስን ጠራቸው። ቴዎድሮስ በናድሊዮስንም ወንድም ገላውዲዮስን ውሰደው ወደ ሀገራችሁ ሂዱ፣ ልጄንም ወደ እኔ ላኩልኝ አለው። ያን ጊዜም ንግሥቲቱ እንዲሄዱ አታሰናብታቸው፣ ይልቁንም ገላውዲዮስን አትልቀቅ አለችው። ያን ጊዜም የመላእክት አለቆች ሚካኤል፣ ገብርኤል ከሰማይ ወረዱ። ሚካኤል ለቴዎድሮስ በናድሊዮስ ሰይፉን ሰጠው፣ ገብርኤልም ለገላውዲዮስ ሰይፉን ሰጠው። ያን ጊዜም ቴዎድሮስ በናድሊዮስ በታላቅ ድምፅ ጮኾ በጌታዬ በኢየሱስ ክርስቶስ ኃይል ላጠፋችሁ መጥቻለሁ አለ። ከጠላቶቻቸውም ጋር ይዋጉ ጀመር። ቴዎድሮስ በናድሊዮስም ድምፁን ከፍ አድርጎ በጮኸ ጊዜ ንግሥቲቱ በቤቷ ግድግዳ ላይ ያሰራቻቸው ስዕሎች ከእሱ ጋር ጮኹ። ከቃላቸው የሚሰማው ድምፅም ቴዎድሮስ በናድሊዮስ ሊያጠፋችሁ መጣ ይል ነበር። ከቁዝ ሰራዊትና ከአገሩ ሰዎችም ብዙዎች በሰይፍና በድንጋጼ ያለቁ። ያን ጊዜም የሀገሩ ሰዎች ፍርሃትና ድንጋጼ ወረደባቸው፣ ብዙ ሰዎችም ሞቱ። በሰይፍም በድንጋጤም የሞቱት የቁዝ ሰዎች 7000 ሰዎች ነበሩ። ንጉሡም ሊቀ ጳጳሳቱን ሕዝቤና ሰራዊቴ እንዲያጠፉ መንግሥቴንም እንዲያሳልፉ ለእነዚህ ለሁለት ሰዎች ኃይልና ብርታትን የሰጣቸው አምላካቸው አንተ ነህን? አለው። ሊቀ ጳጳሳቱም እኔ የአምላክ ባሪያ ነኝ እንጂ አምላክ አይደለሁም፣ ነገር ግን ለባሮቹ እንድጸልይላቸው ሊቀ ካህናት አድርጎ ሹሞኛል አለ። ንጉሡም ከፍርሃቱ የተነሳ ወደ ፎቅ ወጣ። ሕዝቤና ሰራዊቴን እንዳታጠፉብኝ መንግሥቴን እንዳታሳልፉኝ በአምላክና በወንጌል ተማጽኜ እለምንሃለሁ ብሎ ወደ ቴዎድሮስ በናድሊዮስ ጮኸ። ቴዎድሮስ በናድሊዮስና ገላውዲዮስ ሊቀ ጳጳሳቱን ይዘውት ከሀገር ወጡ። ቴዎድሮስ በናድሊዮስም የደም ፈሳሽ እጁን ከሰይፉ ጋር ስላጣበቀው ውሃ በሌለበት እጁ ሊላቀቅ አልቻለም። ቴዎድሮስ በናድሊዮስና ገላውዲዮስ ወደ አገራቸው ተመለሱ። ወደ ከተማው አቅራቢያ በደረሱ ጊዜ ለንጉሥ ጠልሜዎስ ቴዎድሮስ በናድሊዮስ እንደተመለሰ ገላውዲዮስን በደህና እንዳመጣው ነገሩት። ንጉሡም ፍጹም ደስታ ደስ ተሰኝቶ፣ ንግሥቲቱም ደስ አላት፣ ሕዝቡም ሁሉ ደስ አላቸው። ሰራዊቱም ወጥተው በፍጹም ደስታ ተቀበሏቸው። ንጉሡም እስከ 15 ቀን ሕዝቡን በማብላት በማጠጣት ለቤተ ክርስቲያን፣ ለካህናት፣ ለእንግዳም ልብስና ገንዘብ በመስጠት የደስታ በዓልን አደረገ። ዳግመኛም ለድሆች፣ ለጦም አዳሪዎች፣ ባል ለሌላቸው ሴቶችና ለሙት ልጆች ለእያንዳንዳቸው 40 40 ወቄት ወርቅ ሰጠ፣ ልብስንም አለበሳቸው። የቁዝ ንጉሥ ልጅ አግራዶስ ግን በማረኩ ጊዜ በጦርነት ላይ በጦር ወግተውት ስለነበረ ጥቂት ቁስል ነበረበትና በዚያው ታሞ ሞተ። ከዚያ ወራትም በኋላ ጠልሜሎስ ንጉሥ ሞተ። የአንጾኪያው ሊቀ ጳጳስ ቴዎድሮስም ሞተ። ከዚህ በኋላ የጠልሜዎስን ልጅ ገላውዲዮስን ይዘው ንጉሥ አደረጉት። መንግሥትን መያዝንም እምቢ አለ። እኔ ንጉሥነትን አልሻም፣ ራሴን ለክርስቶስ አሳልፌ ሰጥቻለሁና አለ። ከመንግሥት ወገን የሚሆን ኦማሪያኖስንም ወስደው በአንጾኪያ ዙፋን ላይ አነገሱት። የቁዝ ሰዎችም የአንጾኪያ ንጉሥ ጠልሜዎስ እንደሞተ ሰሙ። ሰባት የአረሚ ነገሥታትን አስተባብረው በጠላትነት ተነስተው ገላውዲዮስን በተንኮል እንዲገለው ወደ ኦማሪያኖስ ላኩበት፣ የልጃቸውን ደም ለመመለስ። ኦማሪያኖስ ግን አዘነና አርበኞች እንዲሰበሰቡ ወደ ግብፅ አገር ላከ። ከሐዘኑ ጽናትም የተነሳ ታሞ ሞተ። መኳንንቱ ሌላ እንዲያነግሱ መከሩ። ቴዎድሮስ በናድሊዮስ ግን ከለከላቸው። እንሂድ አስቀድመን ከአረሚና ከቁዝ ነገሥታት ጋር እንዋጋ ብሎ።
ብዙ ናቸውና ቁጥራቸውም ብዙ ነውና እግዚአብሔር በሰላም ቢመልሰን የወደድነውን ንጉሥ እናነግሳለን አላቸው። ቴዎድሮስ በናልዮስም ሰራዊቱን ይዞ ሊዋጋ ሄደ። ከግብፅ የመጡ ረዳቶችም አብረውት ሄዱ። ከግብፃውያን በከተማ የቀሩ ጥቂቶች ነበሩ። በመካከላቸውም አግሪጳ የሚባል አንድ ሰው ነበር። መልካም ነበር። በግብፅ ሳለ ፍየሎችን ይጠብቅ ነበር። በአንጾኪያም ከፈረስ ዘበኞች ጋር ተቀላቀለ። ፈረሱንም ገፈራ በሚያበሉበት ጊዜ እንዚራውን አንስቶ በፈረሱ ፊት ይዘፍን ነበር። ሰይጣንም በፈረሱ ላይ አድሮ ያዘፍነው ነበር። ኡማሪያኖስም ሁለት ሴቶች ልጆች ነበሩት። ከፎቅ ላይ ተቀምጠው ነበር። ከእነሱ አንዲቱ ፈረሱን ሲያዘፍነው አግሪጳን አየችው። ለታላቋም ልትነግራት ሄደች። ይህን ድንቅ ነገር ነይ ያለቻት። ሄደችም አየችም። እሷ ግን ሰይጣን ኃጢአትን አጣፈጠላት፣ አግሪጳንም ወደደችው። ሌሊትም በሆነ ጊዜ ቤት ከፍታ አስገባችውና ከእሱ ጋር አመነዘረች፣ ድንግልናዋንም አጠፋች። አግሪጳን አግብቻለሁ፣ የጋብቻ ሕግ ፈጽሙልኝ ብላ ወደ ካህናት ላከች። አይሆንም፣ ቴዎድሮስ በናልዮስን እንፈራለን አሏት። ልጅቱም መንግሥት የአባቴ አይደለምን? ቴዎድሮስ በናልዮስ ወታደር ነው አለቻቸው። ይህንንም ብላ ካህናቱን በብዙ ወርቅ ሸነገለቻቸው። ለአግሪጳም አጋብተው አነገሷት። ባነገሱትም ጊዜ ዲዮቅልጥያኖስ አሉት። ፒስንዲያም በእጇ እንዲህ ብላ ጻፈች። የንጉሡ ማርያኖስ ልጅ አንድ አግሪጳ ከሚባል ከፍየል እረኛ ግብፃዊ ጋር ተጋባች፣ የአንጾኪያ ሀገርም ንጉሥ አደረጉት ብላ ጻፈች። ወደ ቴዎድሮስ በናልዮስም ደብዳቤ ላከች። ቴዎድሮስ በናልዮስም ያንን ደብዳቤ ባየ ጊዜ ሰራዊቱን በጦር ሜዳ ትቶ ወደ አንጾኪያ ከተማ ተመለሰ። ወደ ንጉሥ ግቢም ገባ። ይህን የፍየል እረኛ ግብፃዊ በሮም ላይ ንጉሥ ያደረገው ማን ነው? አለ። የንጉሡ ማርያኖስ ልጅም ከፎቅ ላይ ሆና መንግስቱ የአባቴ የኔ አይደለምን? አንተማ የጦር ሰው አይደለምን? ብላ መለሰችለት። ያን ጊዜም ወዲያውኑ ቴዎድሮስ በናልዮስ ሰይፉን መዞ ከልጅቱ ሰራዊት 700 ሰው ገደለ። እሳቱን ወስዶ ቤተ መንግስቱን አቃጠለው። ልጅቱም ልብሰ መንግስቱንና ዘውዱን ጠቅልላ ከፎቅ ወደ ታች በገመድ አወረደችለት። ቴዎድሮስ በናልዮስ እንዳታጠፋን በጌታ ተማጽኜ እለምንሃለሁ፣ ዘውዱንና ልብሰ መንግስቱን ውሰድ፣ የወደድከውንም አንግስ አለችው። ቴዎድሮስ በናልዮስም ገላውዲዮስን ወስዶ በመንግስቱ ዙፋን ላይ አስቀመጠው፣ ልብሰ መንግስት አለበሰው፣ አክሊለ መንግስት አቀዳጀው። አዋጅ ነጋሪም በከተማው እየዞረ ቴዎድሮስ በናልዮስ ገላውዲዮስን አነገሰው እያለ አወጀ። ሕዝቡም እውነት ነው ይገባዋል አሉ። ገላውዲዮስም የቴዎድሮስ በናልዮስ ቁጣው እንደበረደ ባየ ጊዜ ዘውዱን ከራሱ አወረደ፣ ልብሰ መንግስቱንም አወለቀ። እኔ የዚህን ዓለም መንግስት አልፈልግም አለ። ያን ጊዜም የእግዚአብሔር መልአክ ለቴዎድሮስ በናልዮስ ተገለጠለትና እግዚአብሔር ኃይሉን ጽናቱን ሰጠህ፣ እነዚህን ክርስቲያኖች ለምን አጠፋቸው? አለው። ቴዎድሮስ በናልዮስም መልሶ የእግዚአብሔርን መልአክ አምፀው የፍየል እረኛ ግብፃውያን አንግሰዋልና ስለዚህ ነው አለው። የእግዚአብሔር መልአክም ቴዎድሮስ በናልዮስን እንዲህ አለው፣ አይሁድ በክርስቶስ ላይ ካደረጉት የኛው ዓመፅ ይበልጣልን? የእንግርግሪት አሰሩት፣ በጲላጦስና በሊቃነ ካህናት ፊት በአደባባይ አቆሙት፣ ሰደቡት፣ ፊቱን በጥፊ መቱት፣ ርኩስ ምራቅንም ተፉበት። እንግዲህ ያ ዓመፅ ይበልጣል፣ ግን አላጠፋቸውም። እግዚአብሔር ይቅር ባይ ታጋሽም ነውና ለዲዮቅልጥያኖስም ለአንድ ሰዓት መንግስትን ሰጥቷል አለው። ቴዎድሮስ በናልዮስም እግዚአብሔር የፈቀደውን ያንግስ አለው። ይህን ከተናገረ በኋላ ወደ ሰራዊት ወደ ሰልፉ ተመልሶ ከአረማውያንና ከቁዝ ሰዎች ጋር ተዋጋ። ቴዎድሮስ በናልዮስም እኔ በጌታዬ በኢየሱስ ክርስቶስ ስም ላጠፋችሁ መጥቻለሁ ብሎ በጮኸ ጊዜ ያን ጊዜ የቁዝና የአረሚ ሰዎች ከፊቱ ሸሹ፣ ተከትሎም አጠፋቸው። ዳዊት በመዝሙር ጠላቶቼን አሳዳቸዋለሁ፣ ይዛቸዋለሁ፣ እስካጠፋቸው ድረስም አልመለስም፣ አስጨንቃቸዋለሁ፣ መቆም አይቻላቸውም ብሎ እንደተናገረ የቁዝ ንጉሥ ልጅ ኒጎሚዶስንም ማርኮ ወደ አንጾኪያ ወሰደው፣ ለንጉሥ ዲዮቅልጥያኖስም ሰጠው። ዲዮቅልጥያኖስም እስክንታረቅና ወደ አባቱ እስክንመልሰው ድረስ የንጉሥን ልጅ ውሰድና ጠብቀው ብሎ በአደራ ይጠብቀው ዘንድ ለሊቀ ጳጳሳቱ ለአባ አጋግዮስ ሰጠው። የቁዝ ንጉሥ ግን ስለ ልጁ በጣም አዘነ። በልቡም ብዙ ገንዘብ ብልክለት የአንጾኪያው ንጉሥ ለልጄ ይራራለታል፣ መልሶም ይልክልኛል ብሎ አሰበ። ይህንንም ብሎ ወርቅና ብር የከበረ ልብስ እየተጫኑ 100 በቅሎዎች ላከ። ስለ ልጁ ስለ ኒጎሚዶስ ፈንታ ይህን ገንዘብ ተቀበልና ልጄን ስደድልኝ ብሎ ወደ ዲዮቅልጥያኖስ ላከ። ዲዮቅልጥያኖስም መልእክተኞችን እኔ የከበረ ወርቅና ብር የከበረ ልብስም አላጣሁም፣ ስለ ልጅም ፈንታ የላከውን ገንዘብም አልቀበልም፣ ሕዝበ ክርስቲያን ሁሉ እንዳትዋጋቸው ምድራቸውንም እንዳትነጥቃቸው ማልልኝ እንጂ ብላችሁ ለጌታችሁ ንገሩት አላቸው። መልእክተኞቹም ወደ ንጉሡ ደብዳቤ ጻፉ። በመልእክታቸውም ዲዮቅልጥያኖስ ያለውን ሁሉ ገለጡለት። ደግሞም ልጁ ከሊቃነ ጳጳሳቱ ከአባ አጋግዮስ ዘንድ ባደራነት በደህና እንዳለ ነገሩት። የቁዝ ንጉሥ ግን ይህን መልእክት ባነበበ ጊዜ ወደ ሊቀ ጳጳሳቱ በተንኮል እንዲህ የምትል ደብዳቤን ጻፈ። አባትህ ሊቀ ጳጳሳት በእውነት የክርስቲያን አባት አንተ ነህ። ስለ እነሱም የምታስብ አንተ ነህ። ቸርነትም ለሕዝበ ክርስቲያን ብቻ አይደለም፣ ለክፉም ለደጉም ለኃጥኡም ለጻድቁም ነው እንጂ ሰማያዊ አባትህ ፍጹም እንደሆነ አሁንም በአንተና በእኔ መካከል እርቅ ይሁን። ይህንን የ100 በቅሎ ጭነት ወርቅና ብር የከበረ ልብስን ተቀበል፣ ልጄን ኒቆሚዶስንም ስደድልኝ። ይህ መንግሥት የማይገባው የፍየል እረኛ ግብፃዊ ግን ከጠብና ከጭቅጭቅ በቀር እርቅ አይወድም። ይነግስባቸው ዘንድ የማይወዱ የአንጾኪያ ሰዎች እንዳይነሱበት። ይህንን ጽፎ አትሞ ወደ ሊቀ ጳጳሳት በሚስጥር ላከ። ደብዳቤቱም ወደ ሊቀ ጳጳሳቱ ወደ አባ አጋግዮስ በደረሰች ጊዜ ገንዘቡን፣ ወርቁን፣ ብሩን፣ የከበረ ልብሱን በሌሊት ተቀብሎ የቁዝ ንጉሥ ልጅ ኒጎሚዶስን በስውር ሰደደው። ወደ አባቱም ደረሰ። ኒጎሚዶስም ወደ አባቱ በደረሰ ጊዜ የቁዝ ሰዎችና የአረሚ ነገሥታት ከብዙ ሰራዊት ጋር ተሰበሰቡ። መክረውም ሮማውያንን ሊወጉ ተነሱ። ኒጎሚዶስም ሰራዊቱን አሰልፎ ከሮማውያን ጋር ሊዋጋ ሄደ። ቴዎድሮስ በናሊዮስም ሰራዊቱን አሰልፎ ከቁዝና ከአረሚ ጋር ሊዋጋ ሄደ። ከዳኖፊስ ባህር አጠገብም ደርሰው ሰፈራቸውን ከዚያ አደረጉ። የቁዝ ሰዎችና የአረሚ ነገሥታትም ወደ እነሱ ቀረቡ። ሰፈራቸውንም በእነሱ ትይዩ አደረጉ። ሰይጣንም ከቁዝ ሰራዊት አንዱን መስሎ ወደ ሮማውያን ሰፈር ሂዶ ክፉ ነገር ተናገረ። ከዚህም በኋላ ከሮማውያን አንዱን መስሎ ወደ ቁዝ ሰዎች ሂዶ ክፉ ነገርን ተናገረ፣ እንዲዋጉም አደረጋቸው። ቴዎድሮስ በናሊዮስም በሚዋጋበት ጊዜ የቁዝ ንጉሥ ልጅ ኒጎሚዶስን ከጦርነት ውስጥ አየው። ቴዎድሮስ በናሊዮስም ቴዎድሮስ ይባል ለነበረው ለሰራዊቱ አለቃ ለሞክሸው የቁዝ ንጉሥ ልጅ ኒጎሚዶስን አየዋለሁ ያውና ብሎ ነገረው። የሰራዊት አለቃ ቴዎድሮስ እሱ አይደለም እሱን የሚመስል ነው እንጂ አለው። ቴዎድሮስ በናሊዮስም ወደ ቁዝና ወደ አረሚ ሰዎች ከዛሬ ጀምሮ እስከ 12 ቀን ድረስ እንቆይ፣ ከዚያ በኋላ እንዋጋለን ብሎ ላከ። እሺ ይሁን አሉ። ቴዎድሮስ በናሊዮስም ሰራዊቱን በሰፈር ትቶ ማንም ሳያውቅ የሰራዊቱን አለቃ ሞክሾን ቴዎድሮስን ይዞ ወደ አንጾኪያ ተመለሰ። ወደ ሊቀ ጳጳሳት ወደ አባ አጋግዮስም መጣ፣ ከሱም ተባረከ። እንዲህም አለው፣ አባቴ ትናንትና በጦርነቱ ውስጥ ሳለን እሱ ወይም ምስያው ይሁን እንጃ ኒጎሚዶስን የመሰለ ሰው አይተናል። አባታችን ምናልባት ካንተ ጠፍቶ እንደሆነ አሁንም እንሂድና በኢየሱስ ክርስቶስ ኃይል ይዘን እናምጣው፣ ወደ አንተም እንመልሰው። በፍቃድ ሰደው እንደሆነ ግን እንትወው፣ በሰልፍ ውስጥም አንያዘው፣ በአንተና በንጉሡ በዲዮቅልጥያኖስ መካከል ጸብ እንዳይሆን አለው። ሊቀ ጳጳሳቱ አባ አጋግዮስም ልጆቼ ሊቀ ሐዋርያት ጴጥሮስን በሾመው በኢየሱስ ክርስቶስ በከበሩ እጆቹ እምልላችኋለሁ፣ እውነቱን ልንገራችሁ የቁዝ ንጉሥ ልጅ ኒጎሚዶስ ከእኔ ዘንድ ሙቷል፣ በእጄ የቀበርኩትም እኔ ነኝ አላቸው። ቴዎድሮስ በናሊዮስና ሊቀ ሰራዊት ቴዎድሮስም ከሊቀ ጳጳሳቱ ተባርከው ወደ ሰፈራቸው ተመለሱ። ከቁዝና ከአረሚ ነገሥታትም ጋር ይዋጉ ጀመር። ቴዎድሮስ በናሊዮስም በጌታዬ በኢየሱስ ክርስቶስ ኃይል ላጠፋቸው መጥቻለሁ ብሎ በሰልፉ ውስጥ ጮኸ። ያን ጊዜም የቁዝና የአረሚ ሰዎች ሸሹ። ቴዎድሮስ በናሊዮስም የቁዝ ንጉሥ ልጅ ኒጎሚዶስን ማረከው፣ ወደ ሰፈርም አመጡት። ቴዎድሮስ በናሊዮስም በሰፈሩ ውስጥ አለቀሰ፣ ኒጎሚዶስን ሰራዊቱ ሁሉ ስላየው። ወደ ሊቀ ጳጳሳቱን በምስጢር እንዳይመልሱት መሰወር ተሳናቸው። ሰራዊቱ ሁሉ ስላየውም የቁዝ ንጉሥ ልጅ ኒጎሚዶስን ወደ ንጉሥ ዲዮቅልጥያኖስ አመጡት። ዲዮቅልጥያኖስም አንተ ኒጎሚዶስ ነህን? አለው። ኒጎሚዶስም አዎን አለው። ንጉሡም ለሊቀ ጳጳሳት አደራ ብዬ አልሰጠውምን? እሱን አልጠበክምን? ወይስ አንተ ከእሱ ጠፍተህ ሄድክን? አለው። ንጉሥም እንዴት ሄድክ ንገረኝ ብሎ እንደገና ጠየቀው። ኒጎሚዶስም ንጉሡን እንዲህ አለው፣ አባቴ ብዙ ወርቅና ብር የከበረ ልብስም ጨምሮ እጅ መንሻውን ተቀብለህ እኔን እንድትሰጠው ደብዳቤና መልእክተኞቹን ወደ አንተ ላከ። አንተ ግን አልቀበልም አልክ። አባቴም ያን ገንዘብ ለሊቀ ጳጳሳቱ ሰጠው። ሊቀ ጳጳሳቱም ገንዘቡ ተቀብሎ ለቀቀኝ። ወደ አባቴም ሄድኩ። ወደ አባቴም ከደረስኩ በኋላ ብዙ ሰራዊትን ይዤ ከሰራዊት ጋር ልዋጋ መጣሁ። ተሸነፍ። በሰልፍ ውስጥ ማረኩኝ፣ ያዙ፣ ወደ አንተም አመጡኝ። እግዚአብሔርም እንደገና በእጅ ጣለኝ። ንጉሡ ዲዮቅልጥያኖስም ኒጎሚዶስ አትፍራ፣ ዝም ብለህ ከመጋረጃ ውስጥ ከኔ ዘንድ ተቀመጥ አለው። ከዚህ በኋላ ንጉሡ ዲዮቅልጥያኖስ ይጠሩት ዘንድ ወደ ሊቀ ጳጳሳቱ ወደ አባ አጋግዮስ ላከ። እሱም ፈጥኖ መጣ። ንጉሡ ዲዮቅልጥያኖስም አደራ የሰጠሁህን የቁዝ ንጉሥ ልጅ ኒጎሚዶስን አምጣልኝ፣ ከአባቱ ጋር እርቅ አድርገናልና በእኔና በእሱ መካከልም ሰላም ይሆን ዘንድ ወደ አባቱ ልመልሰው እፈልጋለሁ አለው። ሊቀ ጳጳሳቱ አባ አጋግዮስም የቁዝ ንጉሥ ልጅ ኒጎሚዶስ ከኔ ዘንድ ሞተ፣ እኔም በእጄ ቀበርኩት አለ። ንጉሡ ዲዮቅልጥያኖስም ሂድ በእጅ ቁርባንን ሥራ፣ ማለትም ቀድስና ቁርበን፣ ለእግዚአብሔርም በዓል እናድርግ፣ ጠላቶቻችን ድል አድርገናቸዋልና አለው።
ያን ጊዜም ሊቀ ጳጳሳቱ፣ ኤጲስቆጶሳቱ፣ ቀሳውስቱና ዲያቆናቱ ተዘጋጁ፣ መሥዋዕትንም አዘጋጁ። ንጉሡም ወደ ቤተ ክርስቲያን ገባ፣ ሕዝቡ መኳንንቱም ከእሱ ጋር ገቡ። ሊቀ ጳጳሳት አባ አጋጊዮስም ቁርባኑን ቀደሰ። ቅዳሴውን በፈጸመ ጊዜ ሊያግሪሳን አለ፣ የሚቀበል ሰው ይምጣ ማለት ነው። ዲዮቅልጥያኖስም በእግዚአብሔር ታቦት ፊት ቆመ። ሊቀ ጳጳሳቱንም እንዲህ አለው፣ በእውነት የቁዝ ንጉሥ ልጅ በአንተ ዘንድ ሞቷልን? ስለዚህ ነገር በዚህ መሠዊያ በታቦቱ በዚህም መሥዋዕት ማለትም በክርስቶስ በሥጋና በደሙ ትምላለህን? አለው። አባ አጋጊዮስም የቁዝ ንጉሥ ልጅ ኒጎሚዶስ ከእኔ ዘንድ እንደሞተ እኔ በእጄ እንደቀበርኩት በእግዚአብሔር ታቦትና በዚህ መሥዋዕት በክርስቶስ ሥጋና ደም እምላለሁ ብሎ ማለ። ያን ጊዜም ንጉሡ ዲዮቅልጥያኖስ ወደ ሰማይ አንጋጦ እስከ 2 ሰዓት ቆመ። እንዲያቃጥለው እሳት ከሰማይ ይወርድ እንደሆነ ብሎ ጠርጥሮ ነበርና። ነገር ግን እሳቱ በጊዜው ስላልወረደ ዲዮቅልጥያኖስ መታገስ ተሳነው። ሰዓቲቱ 3 እስክትሞላ ጠብቆ ቢሆን ኖሮ በሐሰት የማለውን ያቃጥለው ዘንድ እሳት በወረደ ነበር። ያን ጊዜም ንጉሥ ዲዮቅልጥያኖስ ሊቀ ጳጳሳቱን አባ አጋጊዮስን እሱ ራሱ በቀሚሱ አንቆ ጎተተው፣ ለወታደሮቹም አሳልፎ ሰጠው። ወታደሮቹም ወደ ቤተ መንግሥት ወሰዱት። ንጉሡም ኒጎሚዶስን ጠራውና ከመጋረጃው ውስጥ ወጣ። ሁለቱም ሊቀ ጳጳሳቱን አባ አጋጊዮስና የቁዝ ንጉሥ ልጅ ኒጎሚዶስ በአደባባይ ውስጥ በሕዝቡ ሁሉ ፊት ቆሙ። ንጉሡም ከሊቀ ጳጳሳቱ ዘንድ በምን አመለጥክ ብሎ ጠየቀው። ኒጎሚዶስም ንጉሡን ቀድሞ ነግሬሃለሁ፣ አሁንም ስማ ልንገርህ። አባቴ ወደ አንተ ላከ፣ እኔንም ትሰጠው ዘንድ ብዙ ወርቅና ብር የከበረ ልብስም ሰደደ። አንተ ግን እምቢ አልክ። አባቴም በሚስጥር ወደ ሊቀ ጳጳሳቱ ላከ፣ አንተ አልቀበልም ያልከውን ገንዘብ ሰጠው። ሊቀ ጳጳሳቱም ገንዘቡ ተቀብሎ ሰደደኝ። ሄድኩ፣ ወደ አባቴም ደረስኩ። ከዚህም በኋላ ብዙ ሰራዊት ሰብስቤ ከሰራዊት ጋር ልዋጋ መጣሁ። በሰልፍ ውስጥም ያዙኝ፣ እግዚአብሔርም በእጅ አሳልፎ ጣለኝ። ያን ጊዜም ንጉሡ የሊቀ ጳጳሳቱን ቤት እንዲበረብሩ ወታደሮቹን ላከ። በቤቱ የተገኘውን ሁሉ በረበሩ። ወደ ንጉሡም የ100 በቅሎ ጭነት የከበረ ልብስና ወርቅና ብር አመጡ። ገንዘቡንም በሕዝቡ ሁሉ ፊት አኖሩት። ንጉሡም ሊቀ ጳጳሳቱን እንዲህ አለው፣ ወርቅና ብር ከፈለክ በእግዚአብሔር ስም በሐሰት ከምትምል ይልቅ እኔ ከዚህ 10 እጥፍ የሚበዛ በሰጠሁ ነበር። አሁንም አንተ ወርቅ ወድሃል፣ እኔም እመግብሃለሁ። ይህንንም ብሎ ወርቅ አንጣሪ አስመጣና ወርቁን አስቀልጦ አፉን ከፍቶ ለሊቀ ጳጳሳቱ እየቀለጠ ወርቅ አጠጣው። ሊቀ ጳጳሳቱም ወዲያው ሞተ። ከዚህም በኋላ ንጉሡ ዲዮቅልጥያኖስ አብያተ ክርስቲያናትን እንዲዘጉ አብያተ ጣዖታትን እንዲከፈቱ አዘዘ። ዳግመኛም ንጉሡ ከወርቅ ምስል 70 ጣዖታት እንዲሰሩ ከእነሱም 35ቱ በወንዶች አምሳል 35ቱ በሴቶች አምሳል እንዲሆኑ አዘዘ። ለአማልክቱም ከእንስሳት ወገን መሥዋዕት አምጥቶ ሰዋ። የጣዖታቱ ካህናትም ለጣዖታቱ መሥዋዕት አቀረቡ። ለጣዖታቱም ለእያንዳንዱ ስም አወጡ። አስቀድሞም ንጉሡ ቀርቦ ለጣዖታት ሰገደ። ብዙ ሰዎችም አብረውት ሰገዱ። ለጣዖታትም ከሰገዱት ሰዎችም በዚያች ዕለት 150 ሰዎች በግፊያው ሞቱ። ንጉሡም ለጣዖታት የማይሰግድ ቢኖር ራሱ ይፈረድበት፣ ይቀጣ፣ ገንዘቡም ይወረስ፣ አንገቱን በሰይፍ ይቆረጥ ብሎ አዘዘ። በሚገዛው አገር ሁሉ አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ፣ ሰው ሁሉ ለአማልክት ይስገድ፣ ለአማልክት ያልሰገደላቸው ቢኖር ይፈረድበታል፣ አንገቱን በሰይፍ ይቀላ፣ ቤቱ ይወረስ የሚል ደብዳቤ ጽፎ ላከ። በንጉሡ ቀኝ ከቆሙት መኳንንት ለአንዱ እስጢፋኖስ ለሚባለው መኮንን ደብዳቤውን ሰጡት። እስጢፋኖስም ደብዳቤቱን ተቀብሎ ቀደዳት፣ ክርስቶስን የሚወድ ነውና። ዲዮቅልጥያኖስም ሰይፍ መዞ ራሱ እስጢፋኖስን መታው፣ ለሁለትም ከፈለው። አንጾኪያም እንደ ኢየሩሳሌም ሆነች። በኢየሩሳሌም ሊቀ ዲያቆናት እስጢፋኖስ መጀመሪያ ሰማዕት ሆኗልና፣ በአንጾኪያ ከተማም በፊት የፋሲለደስ ልጅ እስጢፋኖስ ሰማዕት ሆኗልና። በኢየሩሳሌምም ሰማዕታት ከሆኑት ይልቅ የአንጾኪያ ሀገር ሰማዕታት ይበልጣሉ። በንጉሥ ሄሮድስ ዘመን ሰማዕት የሆኑ ክፉና በጎ የማያውቁ ሕፃናት ናቸው። በሚገድሏቸው ጊዜም ከአባቶቻቸውና ከእናቶቻቸው ጋር እንዳሉ ይስቁ ነበር፣ ሞትንና ሕይወትን አያውቁም ነበርና። እነዚህ በአንጾኪያ ሰማዕት የሆኑት ግን ታላላቆች ናቸው። ቤት አላቸው፣ እርሻ አላቸው፣ አባት፣ እናት፣ ወንድም፣ እህት፣ ሚስት፣ ልጆች፣ የመንግስት ሹመት አሏቸው። ይህን ሁሉ የዚህን ዓለም ክብርም ናቁ፣ ድንግልናን መረጡ። ስለ ክርስቶስም ሰውነታቸውን አሳልፈው ለሞት ሰጡ። ለሞት ሲሄዱም ወደ ሰርግ ቤት እንደሚሄዱ ሰው ደስ ይላቸዋል። የሞትን መራራነትን እንደሚጣፍጥ የማር ወለላ አደረጓት። በዓለሙ ያለውን ሁሉ ትተው ስለ ክርስቶስ ፍቅርም እንደ ትቢያ አደረጉት። ዲዮቅልጥያኖስም የተቀደደችውን ደብዳቤ ወርውሮ ጥሎ በፊተኛው አይነት ሌላ ደብዳቤ አጻፈ፣ ወደሚገዛውም ሀገር ሁሉ ሰደደው። ከዚያች ቀን ጀምሮም ንጉሥ ዲዮቅልጥያኖስ ክርስቶስን ካደው።
ከወርቅ ከብር ከእንጨት ከድንጋይ በልዩ ልዩ መልክና ምሳሌ በሰው ብልሃት ለተቀረጹ ለርኩሳን አማልክትም ይሰግድ ጀመረ። ቴዎድሮስ በናልዮስም በክርስቶስ መንገድ ሄደ፣ በሃይማኖትም ጸና። ወደ ንጉሥ ዲዮቅልጥያኖስም አልሄደም። ከዚህም በኋላ ንግሥቲቱ ንጉሥን እንዲህ አለችው፣ ለጣዖታት ከሰገድክ ወዲህ እነሆ ቴዎድሮስ በናልዮስ እስከ ዛሬ ወደ እኛ አልመጣም፣ ወደ ቤታችንም አልገባም። አሁንም እሱን የተውከው እንደሆነ በእኛ ላይ ጸብ ያነሳል ብዬ እጠራጠራለሁ። ይህ ነገር ሊሆን አይገባም፣ ከሱ በቀር መንግሥታችን የሚሽር የለምና። ንጉሡ ዲዮቅልጥያኖስም ሚስቱን እንዲህ አላት፣ በእሱ ላይ ምን ማድረግ ይቻለኛል? ብርቱ ኃያል ነውና መኳንንቱ ሕዝቡም ሰራዊቱም ይወዱታልና። ይህንንም ብሎ እያዘነ ተኛ። ከዚህም በኋላ ሰይጣን ከብርሃን የተራቆተ ሲሆን ብርሃን የለበሰ መልአክ መስሎ ታየው። ንጉሡም ሰይጣን አንተ ቴዎድሮስ በናልዮስ ነህን? አለው። ሰይጣንም እንዲህ አለው፣ ይህን ስም ዳግመኛ አትጥራው፣ እግዚአብሔር ጨርሶ ስሙን ከምድረ ገጽ ደምስሶታልና። ንጉሥ ዲዮቅልጥያኖስም በላ እንግዲያ ስምህን ንገረኝ፣ አንተ ማን ነህ? ሰይጣንም እንዲህ አለው፣ አንተ ዲዮቅልጥያኖስ ሐዲስ አድርገህ የሰገድክልኝ አዲሱ አምላክ እኔ ነኝ። መንግሥትን እኔ አጸናታለሁ፣ በጦርነት ውስጥም ከአንተ ጋር እኖራለሁ፣ ጠላቶችንም አጠፋቸዋለሁ። ቴዎድሮስ በናልዮስንም ክብረ መንግሥትን ከመግፈፍ አማልክቶችንም ከማጥፋቱ በፊት አንተ ልታጠፋው ትችላለህ። ዲዮቅልጥያኖስም መልሶ እንዴት ላጠፋው እችላለሁ? እሱ ጽኑ ኃያል ነውና እፈራዋለሁ አለው። ሰይጣንም ንጉሥ ዲዮቅልጥያኖስ እንዲህ አለው፣ ቁዝና ረሚ በእኛ ላይ ተማክረዋል፣ እንዋጋ በማለትም ደብዳቤ ልከዋልና ስለ መንግስትም ስራ ሆነ ስለ ጦርነቱም ነገር ና እንማከር ብለህ ላክበት። ብዙ ኃያል ጎልማሶች ምረጥና በቤተ መንግስት ውስጥ ደብቃቸው። ምልክት በሰጣቸው ጊዜም እንዲወድቁበትና አጽንተው እንዲይዙ ትዘዛቸው። መምጣቱንም ስትሰማ በፍቅር ተቀበለው፣ በሽንገላ አነጋግረው፣ ምሳ እንዲያመጡ ዘዝ ብላም በለው። ያን ጊዜ ሰይፍ የያዙ ኃያላን ጎልማሶች ይግቡና እንደታዘዙ ያድርጉበት፣ እኔም ረዳት ሆናቸዋለሁ አለው። ይህን ተናግሮ ከሱ ተሰወረ። ንጉሡ ዲዮቅልጥያኖስም በነቃ ጊዜ በሕልሙ የሆነውን ይህን ሁሉ ነገር አሰበ። ዲያብሎስ እንደመከረውም ወደ ቴዎድሮስ በናልዮስ ላከ። ቴዎድሮስ በናልዮስ ከመምጣቱ አስቀድሞ ንጉሡ በቤተ መንግስቱ ውስጥ 600 ሰይፍ የታጠቁ ኃያላን ጎልማሶች በድብቅ አኖረ። የወደደውን ሁሉ እንዲያደርጉ አዘዛቸው። ሰይጣንም እንዳስተማረው ሁሉን አዘጋጀ። ቴዎድሮስ በናልዮስም ወደ ንጉሥ መጣ። ምንም አልተጠራጠረም ነበር። ንጉሡም በሽንገላ ቃል ዛሬ በቤቴ ደስታ ሆኗል፣ ቴዎድሮስ በናልዮስ መጥቷልና አለ። እንዲበላም ማዕድ አዘጋጅቶ በፊቱ አቀረበለት። ያን ጊዜም በማዕድ ሳለ 600 ኃያላን ጎልማሶች መጥተው ከበቡትና ያዙት። ቴዎድሮስ በናልዮስም ማዕድህ የቁጣ ማዕድ ነውን? አለው። በእግር ብረት በሰንሰለት እጁን እግሩን በጽኑ አሰሩት። መንፈቀ ሌሊት በሆነ ጊዜ ቴዎድሮስ በናልዮስ የሚጠብቁትን ወንድሞቼ ሆይ ወደ እግዚአብሔር እንድጸልይ አንድ ጊዜ ፍቱኝ አላቸው። የሚጠብቁትም አለቃችን ሆይ ይህን ለመስራት ስልጣን የለንም፣ ልንፈታም አንችልም፣ ንጉሡን እንፈራዋለንና አሉት። ቴዎድሮስ በናልዮስም በእግዚአብሔር ታምኖ እጆቹን ዘረጋ፣ ከእጁም ከእግሩም እግር ብረቱና ሰንሰለቱን ፈታ። ቀድሞ የጳውሎስን እግር ብረቶች የፈታ ዛሬም ኃይሉን ገልጾ በሰማዕቱ በቅዱስ ቴዎድሮስ በናድሎስ ተመሰገነ። ያን ጊዜም ጠባቂዎችን ፍርሃት ረዓድ ያዛቸው፣ ፈሩ፣ ተብረከረኩ፣ አንዱም በአንዱ ላይ ወደቁ። ቴዎድሮስም በናድሎስም ከእንግዲህ ዳግመኛ በእጄ ሰይፍ አልይዝምና አትፍሩ አላቸው። ከዚህም በኋላ ሊጸልይ ተነሳ። ይህንን መዝሙርም ጸለየ፣ እንዲህም አለ። ጌታ ጌታዬን እንዲህ አለው፣ በቀኜ ተቀመጥ፣ ጠላቶችን ከእግር በታች እስክጥላቸው ድረስ። እግዚአብሔር ከጽዮን የኃይል በትር ይልክልሃል። በጠላቶች መካከል ትገዛለህ፣ ትፈርዳለህ። በኃይል ቀን ቀዳማዊ ካንተ ጋር ነው። ለቅዱሳን ብርሃን በሚወጣበት ቀን የአጥቢያ ኮከብ ከመፈጠሩ አስቀድሞ ከሆድ ወለድኩህ። እግዚአብሔር ማለ አይጠጠፍም። እንደ መልከ ጼዴቅ ሹመት የዓለም ካህን አንተ ነህ። እግዚአብሔር በቀኝ ነው፣ በተቆጣበት ቀን ነገሥታቱን ይቀጠቅጣል። አሕዛብን ይቀጠቅጣቸዋል፣ ሬሳዎችንም ያበዛል። በምድር ላይም የብዙዎችን ራስ ይሰብራል። በመንገድ ከፈሳሽ ውሃን ጠጡ፣ ስለዚህ አለቃው ከፍ ከፍ ይላል። ሌላውንም ጸሎት እንዳስለመደ ጸለየ። ከዚህ በኋላ ተመልሰው የሚጠብቁትን እንግዲህ ንጉሥ እንዳዘዛቸው አድርጉ አላቸው። ተነስተውም እንደ ቀድሞ በእግር ብረት በሰንሰለት አሰሩት። በነጋ ጊዜም ንጉሥ ዲዮቅልጥያኖስ ቴዎድሮስ በናልዮስን ከእስር ቤት እንዲያመጡት ለፍርድም በፊቱ እንዲያቆሙ ታዘዘ። በመጣ ጊዜም ቴዎድሮስ በናልዮስ ሆይ ለጣዖታት ስገድ፣ ክርስቶስን ካድ አለው። ቴዎድሮስ በናልዮስም እንዲህ አለው፣ ዳዊት ጣዖታትና በእነሱ የሚታመኑትን ሲያሳፍራቸው እንዲህ አላለምን? የአሕዛብ አምላኮቻቸው የወርቅና የብር ናቸው፣ የሰው እጅ ሥራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም። በጉሮሯቸው ድምፅ አይሰማም፣ በአፋቸው ትንፋሽ የለም። የሰሯቸው ሁሉ የሚታመኑባቸውም ሁሉ እንደነሱ እንጨት ድንጋይ ይሁኑ። ንጉሡ ዲዮቅልጥያኖስም ከታላላቆች የጣዖታት ካህናት ሁለቱን ታላላቆቹን ጠራቸው። አንደኛው ስሙ ሐሪክ የሁለተኛውም ስሙ ኤሬኒዮስ ይባል ነበር። አስማተኞች እናውቃለን ባዮች ኮከብ ቆጣሪዎች ነበሩና። ዲዮቅልጥያኖስም በሉ የአማልክትን ሕጋቸውን ገናና ክብራቸውን የማይበገር ኃይላቸውን ለቴዎድሮስ በናድሊዮስ ንገሩት አላቸው። ቴዎድሮስ በናድሊዮስም ንጉሡን እንዲህ አለው፣ ንጉሥ ሆይ መልካሙ የሚበልጠውስ የትኛው ነው? እሳትን የሚያነድ በእሳቱ ውስጥም ሰይጣንን ሊያነጋግረው የሚያሟርት ሐሪክ ነውን? ወይስ እሳት ከቁጥቋጦ ተዋህዶ ቁጥቋጦ ሳትቃጠል ያየ እግዚአብሔር ከእሳት ውስጥ ያነጋገረውና ጽዮንን የሰጠው ሙሴ ይበልጣል? ንጉሥ የሚበልጠው የሚሻለው የትኛው ነው? ሁለት ሚስት ያገባ ኤሬኒዎስ ነውን? ወይስ ዝናብ እንዳይዘንብ ጸሎት ያደረገ ኤልያስ ይበልጣል? ኤልያስ ጸለየ፣ 3 ዓመት ከመንፈቅ ዝናብ አልዘነበም። ዳግመኛም ዝናብ እንዲዘንብ ጸለየ፣ ሰማይ ዝናቡን ሰጠ፣ ምድርም የዘሩባትን አበቀለች። ንጉሥ የትኛው መልካም ነው? የሚበልጠውስ የትኛው ነው? አመንዝራው ጠንቋዩ ሐሪክ ነውን? ወይስ እግዚአብሔር ያነጋገረው ዳዊትን ቀብቶ ያነገሰው ሳሙኤል? መልካሙ የሚበልጠውስ የትኛው ነው? ሴረኛው ኤሬኔዎስ ነው ወይስ በባቢሎን ከአንበሳ ጉድጓድ የጣሉትና አንበሶች የገደሉት ዳንኤል? የእግዚአብሔር መልአክ ዕንባቆምን በራስ ጠጉሩ ተሸክሞ ማዕድ በዕንባቆም እጅ ሳለ ከኢየሩሳሌም ወደ ባቢሎን አደረሰው። ጉድጓዲቱን ሳይከፍትም ወደ አንበሶች ጉድጓድ አስገባው። ምግቡንም ለዳንኤል ሰጠው፣ በላ። ዳንኤልም ለአንበሶች ሰጣቸው፣ አንበሶችም በሉ። ንጉሥ መልካሙ የትኛው ነው? የሚበልጠውስ መተት እያደረጉ ሴቶችን የሚያሳብዱ ጎረምሶችን እንዲከተሉትና እንዲያመነዝሩ የሚያደርጓቸው ኤሬኔዎስና ሐሪክ ናቸውን? ወይስ ደግሞ ሙታንን ያስነሱ በፈጣሪያቸው ስልጣን ታላላቅ ታምራት ያደረጉ ጴጥሮስና ጳውሎስ? ንጉሥ አሁንም አንተ እፈር፣ አባት ሰይጣንም ይፈር፣ ለጣዖታት የሚሰግዱ ሁሉም ይፈሩ። ክርስቶስ በሰማይ ደመና ሆኖ በሚመጣበት ኃይሉንም በሚገልጥበት የእልፍ እልፍ መላእክት በዙሪያው በሚቆምበት ጊዜ ሚካኤል መለከት ያሰማል፣ ሙታን ይነሳሉ፣ ፍጹም ጸጥታ ይሆናል። ጌታችን ኢየሱስ ክርስቶስም ከሰማይ ወደ ምድር ይወርዳል፣ በጌትነቱም ዙፋን ይቀመጣል። ያን ጊዜም ለሁሉ እንደ ሥራው ይከፈለዋል። አንተ ንጉሥ ያን ጊዜ ወዮልህ፣ ለጣዖታት የሚሰግዱ ሁሉም ወዮላቸው። ለአባትህ ለሰይጣን ወዮለት፣ ይይዙታል፣ ያስሩታል፣ ይጎትቱታል፣ ያዳፉታል፣ ወደ እሳት ይጥሉታል። እግዚአብሔርም በዚያች ቀን ለዘላለም ያጠፋዋል። ንጉሥ ዲዮቅልጥያኖስም ይህን ሰምቶ ተቆጣና እንዲህ አለ። ቴዎድሮስ በናድሊዮስ ሆይ ወዮልህ! አሁን እንደ አምላክህ እንዲሰቅሉህ እኔ አዝዛለሁ፣ ከእጄም የሚያድንህ እንደሌለ ታያለህ። በዚያች አገርም ኮሞል የሚባል ታላቅ ዛፍ አለ። ንጉሡም ቴዎድሮስ በናድሊዮስን ወስደው በግንዱ ላይ በልቡ እንዲያስተኙትና 153 ረጃጅም ወፋፍራም ችንካር አምጥተው ከዛፉ ጋር እንዲቸነክሩ ታዘዘ። የችንካሮችም ርዝመት ክንድ ክንድ ያህል ነበር። በመዶሻም እነዚህን ችንካሮች በመላ ሰውነቱ መቷቸው፣ ከዛፉም ጋር ቸነከሩት። ያ ቅዱስ ሰማዕት ግን ሲቸነክሩት አንዲት ቃልስ እንኳ አልመለሰም። የቴዎድሮስ በናድሊዮስ እህቱ ሬሴንዲያም ከዚያ ቆማ ሲቸነክሩት ትመለከት ነበር። በምር ስታለቅስም ከሐዘን ብዛቷ የተነሳ ሆዷ እንደ እሳት ተቃጠለ። ከዚያ የቆሙ ሕዝቡም ንጉሡን እየረገሙ እየወቀሱ ከሷ ጋር ያለቅሱ ነበር። ስለ እርሱም ይህ ሰው ከጠላቶቻችን እጅ ያዳነን ጀግና ነበር፣ ይህ ዓመፀኛ ንጉሥ ዛሬ የዓይኖቻችንን ብርሃን አሳጣን ይሉ ነበር። ጌታችን ኢየሱስ ክርስቶስም ለቴዎድሮስ በናድሊዮስ ተገለጠለት፣ እንዲህም አለው፦ ሰላም ላንተ ይሁን፣ ይህን ሁሉ መከራ ታግሰሃልና አሁንስ ይህን ሁሉ ችንካር ከሥጋህ እንዳወጣልህና ይህን አላዊ ንጉሥ እንድታሳፍረው ትሻለህን? ቴዎድሮስ በናድሊዮስም ጌታችን ኢየሱስ ክርስቶስን አይደለም፣ ስለ ስምህ መሞት ይሻለኛል አለው። ጌታችን ኢየሱስ ክርስቶስም ቴዎድሮስ በናድሊዮስን እንዲህ አለው፣ ሦስት አክሊል አዘጋጅቼልሃለሁ። አንዱ ስለ ድንግልና ነው፣ አንዱ ደግሞ እኔን በመውደድ የደከምክ ስለሆንክ ነው፣ አንዱም በእኔ ስም ስለሞትክ ነው። ያዘነ የተከዘ መከራ የደረሰበትና የተጨነቀ ቢኖር ስምህን ጠርቶ እኔን ቢለምን አምላከ ቴዎድሮስ እርዳኝ ቢል እኔ የተጨነቀበትን አቀልለታለሁ፣ ከመከራው አድነዋለሁ፣ ደስም አሰኘዋለሁ። በባሕር ውስጥ በመርከብ ሆኖ የተቸገረ ቢኖር ስምህን ጠርቶ ስለ ቅዱስ ቴዎድሮስ አድነኝ ቢል እኔ አድነዋለሁ። ወደ ሰልፍ ወደ ጦር ሜዳ ቢሄድ ስምህንም ቢጠራ እኔ ረዳት ሆነዋለሁ። ቤተ ክርስቲያንን የሠራ ገድልን የጻፈ መታሰቢያን ያደረገ በስምህ በዕረፍት ቀንህ መሥዋዕት ያቀረበ ቢኖር እኔ እቀበለዋለሁ፣ በመንግሥተ ሰማያትም ደስ አሰኘዋለሁ። አምላከ ቴዎድሮስ በናድሊዮስ እርዳኝ እያለ ስምህንና ስሜን አንድ አድርጎ የሚጠራውን ሰው ሁሉ እኔ ጸሎቱን እቀበለዋለሁ፣ እንደ ቸርነቴም እረዳዋለሁ።
በስምህ ለድሆች፣ ለጦም አዳሪዎች፣ ለእስረኞች፣ ለእንግዶች ምጽዋት የሰጠ ቢኖር እኔ ኃጢአቱን አስተሰርይለታለሁ፣ መንግሥተ ሰማያትንም አድለዋለሁ። በበዓልህ መታሰቢያ በሚደረግበት ቀን መታሰቢያን ያደረገ ስላንተ ይድናል። ጌታችን ኢየሱስ ክርስቶስም ይህን ቃል ከሰጠው በኋላ ከሱ ተሰወረ። ቴዎድሮስ በናልዮስም ሦስቱ መላእክት ሦስት አክሊል ሲያቀዳጁ ታየ። ከዚህም በኋላ አረፈ። መላእክትም መጥተው ተቀበሉት፣ እንዲህ እያሉ በዓለም የደከመ ለዘላለም በሕይወት ይኖራል፣ ሃሌሉያ። ወደ እግዚአብሔርም አሳረጉት። ሌሊትም በሆነ ጊዜ ሕዝቡ በሰማዕቱ በቅዱስ ቴዎድሮስ በናልዮስ ሥጋ ላይ ፍጹም ብርሃን ከሰማይ ሲወርድ አዩ። ዲዮቅልጥያኖስም በቴዎድሮስ በናልዮስ ላይ ብርሃን እንደወረደ በሰማ ጊዜ ከተደረገው ኃይልና ታምር የተነሳ ሕዝቡ በክርስቶስ ያምኑ ይሆናል ብሎ ፈራ። ንጉሡ ዲዮቅልጥያኖስም የቴዎድሮስ በናልዮስን እህት ፌስዲያን ጠርቶ የወንድምሽን አስከሬን ወስደሽ ቅበሪው አላት። እህቱ ፌስዲያም በድኑን አንስታ በክብር ገነዘችው፣ በሳጥንም አድርጋ በቤቷ ውስጥ አኖረችው። ዕረፍቱም ጥር 12 ቀን ነው። ዲዮቅልጥያኖስም 41 ዓመት ነገሰ። 23 ዓመት ክርስቲያን ሆኖ ኖረ። 18 ዓመት ደግሞ ክርስቶስን ክዶ ለጣዖት እየሰገደ ኖረ። በክርስቶስ ያመነውን ሁሉ ሲገድል ኖረ። 41 ዓመትም ከኖረ በኋላ ሊቀ መላእክት ሚካኤል ከሰማይ ወርዶ ከመንበሩ ከዙፋኑ ገለበጠው፣ ከመንግስቱም አስወጣው፣ ዓይኑንም አጠፋው። እግዚአብሔርም የተጠላ ድሃ አደረገው። በመንገድ ዳርም ተቀምጦ እንጀራ ሲለምን ኖረ። የአንጾኪያ ሀገር ሕፃናትም ሊዘባበቱበት ሊስቁበት ይመጡ ነበር። እንዲህም ይሉት ነበር፣ ዲዮቅልጥያኖስ ሆይ እኛ በክርስቶስ እናምናለን ይሉታል። እርሱም ይረግማቸው ነበር። እነርሱም ይረግሙት ይሰድቡትም ነበር። ሰይጣንም ከብርሃን የተራቆተ ሲሆን የብርሃን መልአክ መስሎ ታየው። ዲዮቅልጥያኖስም አንተ ማነህ አለው። ሰይጣንም አንተ አዲስ አምላክ አድርገህ የሰገድክልኝ እኔ ነኝ። ስለ በደልከኝ ዓይንህን አሳወርኩ፣ ከመንግስትም ሻርኩ። አሁንም ወደ መንግስትህ እንድመልስህ ዓይንንም እንዳበራልህ ያዘዝኩህን ታደርጋለህ አለው። ዲዮቅልጥያኖስም እንዳደርገው ትእዛዝ ምንድን ነው አለ። ሰይጣንም በክርስቶስ ያመኑትን ክርስቲያኖችን ትገድላለህ አለው። ዲዮቅልጥያኖስም አዎ እገድላቸዋለሁ፣ አልምራቸውም፣ የክርስቶስን ስም የሚጠራ አንድስ እንኳ አይተርፈኝም አለው። ሰይጣንም ዲዮቅልጥያኖስን ለእኔም ወዮልኝ ለአንተም ወዮልህ አለው። ሰይጣንም የእሳት ነበልባል መስሎ ሄደ። ዲዮቅልጥያኖስንም ጽኑ ቁስል ደዌ ያዘው። ሥጋው ሁሉ ሸተተ፣ ተላ፣ ምላሱም ተልቶ ተቆራረጠ፣ ክፉ ሞትንም ሞተ። ከዚህ በኋላ የሮም መኳንንት ተማከሩ። ከነገስታቱ ወገን የሚሆን ስሙ ቆስጠንጢኖስ የሚባል አንድ ሰው መረጡ። በሮምና በአንጾኪያ ሀገር ላይም በሙሉ አነገሱት። ከጥቂት ቀን በኋላም ንጉሡ ቆስጠንጢኖስ በቤተ መንግስቱ ተኝቶ ሳለ ልብሱን ከፊቱ ዝቅ አድርጎ ነበር። ወደ ላይም በተመለከተ ጊዜ በመስቀል ምልክት አራት ከዋክብት ታየ። በመካከላቸውም በሮም ቋንቋ በዚህ የመስቀል ምልክት ጠላትን ድል ታደርጋለህ የሚል ተጽፎ ነበር። እግዚአብሔርም የቆስጠንጢኖስን ዓይነ ልቦና አበራለት፣ መጻሕፍቱንም አነበባት። በሕልም ከተገለጠለት መልአክም ትርጓሜዋን ተረዳ። የመጽሐፉ ንባብ የጠላቶቹን ጥፋት የመንግስቱን መቅናት ያመለክት ነበርና። በጠባም ጊዜ በዚያች ሌሊት ያየውን ሁሉ ለሚስቱ ለንግስቲቱ ነገራት። የሮምን ጠቢባን ሁሉ እንዲጠሩለት አዘዘ፣ ያየውን ይተረጉሙለት ዘንድ። ከዋክብትን በመመርመርም ቢሆን ሕልምን በመተርጎም ቢሆን ከጠቢባን ሁሉ ሐሪክና ሬኒዮስ ይበልጣሉ አሉት። ያን ጊዜም ንጉሡ ሐሪክንና ሬኒዮስን ጠርቶ ያየውን ነገራቸው። እስከ 3 ቀን ቀጠሮ ስጠን፣ ትርጓሜውን እንነግርሃለን አሉት። ቀጠሮ ሰጣቸው። በሦስተኛው ቀንም ሐሰት ነገርን መክረው ወደ ቆስጠንጢኖስ መጡ። ንጉሥ ሆይ ያያቸው አራቱ ከዋክብት ዲዮቅልጥያኖስ ያመልካቸው ከነበሩ ጣዖታት መካከል ከፍተኞቹ አራቱ ናቸው አሉት። ስማቸውም አጵሎስ፣ ሄርሜስ፣ አቴና፣ ዜውስ ይባላሉ። ተጽፎ ያየውም ትርጓሜው ይህ ነው። ዲዮቅልጥያኖስ እንዳደረገ ለእነዚህ ጣዖታት ብትሰግድላቸው፣ በዓልም ብታደርግላቸው መንግሥት ትቀናለች፣ ትጸናለች፣ በጦር ሜዳም ጠላትህን ታሸንፋለህ፣ እነሱም ይረዱሃል ማለት ነው አሉት። ንጉሡም እሺ እኔ ለአማልክት እሰግዳለሁ፣ በዓልም አደርግላቸዋለሁ አላቸው። ሐሪክና ሬኒዮስም ከንጉሥ ዘንድ ደስ እያላቸው ወጡ። የቴዎድሮስ በናልዮስ አገልጋይ የነበረው አውስግኒዮስ የሚባል አንድ ጃንደረባ ነበር። ሲማር በነበረ ጊዜም አብሮት ነበር። በሕይወቱ ዘመንም ሁሉ ከሱ አልተለየም። ቴዎድሮስ በናልዮስም የነቢያትን መጽሐፍ ትርጓሜውን የክርስቶስን ሕግም ሲማር ሰምቷል። እሱም ላለቃው ሲያስተምሩት የሰማውን ሁሉ ለብዙዎች አስተምሯል። ያም ጃንደረባ ወደ ቆስጠንጢኖስ ገባ። ንጉሥ ሆይ አሪክና ኢሬኔዎስን አትስማቸው፣ ሐሰተኞች ናቸውና የነገሩንም ሐሰት ነውና ከክርስቶስ ሕግ በቀር መልካም ሕግ የለም አለው። ከዚህም አያይዞ ነቢያት ስለ ክርስቶስ የተነበዩትን ሁሉ ነገረው፣ ትርጓሜውንም ገለጠለት። ንጉሡም አውስግኒዮስ በነገረው ነገር አመነ፣ በክርስቶስም ደስ አለው። ሐሪክና ኢሬኔዎስም አውግስኒዮስ የንጉሡን ልብ እንደለወጠው ክርስቶስንም ወደ ማመን እንደመለሰው ሰሙ። ሐሪክና ሬኔዎስም የጣዖታት ካህናትን ሰበሰቡ፣ በራሳቸውም ላይ አመድ ነሰነሱ። ወደ ንጉሡም ገቡ፣ እንዲህም አሉት፦ ንጉሥ ሆይ እንዴት በአንድ ጃንደረባ አገልጋይ ሰው የሮምን መንግሥት ታጠፋለህ? በአማልክት ኃይል የዲዮቅልጥያኖስ መንግሥት እንደ ጸናች እንደ ቀናች አላየህምን? አሁንም ይህን ጃንደረባ አገልጋይ እንግደለው ፍቀድልን፣ አንተን አሳስቷልና አሉት። ንጉሡም እንዲህ አላቸው፣ ይህ ነገር ዛሬ አይሆንም። ወደ እስር ቤት እናግባውና በአማልክት ኃይል አምነንም ወደ ጦርነቱ እንሂድ፣ ቁዝምን አረሚንም እንዋጋቸው። ድል ካደረግናቸው እኔም ለአማልክት እሰግዳለሁ፣ በዓልም አደርግላቸዋለሁ። ጃንደረባውንም ያን ጊዜ እንገድለዋለን። እኛ ድል ከሆን ደግሞ እኔ በክርስቶስ አምናለሁ፣ የጣዖታት ካህናትም እሺ ይሁን አሉ። ንጉሥ ቆስጠንጢኖስም ሰራዊቱን ሰበሰበ፣ ለጦርነትም ተዘጋጀ። ከቁዝና ከአረሚ ጋርም ሊዋጋ ሄደ። ከሮም ወገንም ብዙ ሰዎች ሞቱ። ቆስጠንጢኖስም ከጠላቶቹ ወገን ከራስ ጠጉሩ የሚበዙ ከበቡት። እግዚአብሔርም በአገልጋዩ በቴዎድሮስ በናልዮስ ረድቶ ከሰልፍ መሃል አወጣው፣ ከሞትም አዳነው። ቆስጠንጢኖስንም ከቁዝ ሰራዊት አንዱ የተሸከመው መስሎት ነበርም። ቴዎድሮስ በናልዮስም አውቀኸኛልን? እኔ ማን ነኝ አለው። ቆስጠንጢኖስም አላወቅኩም፣ አንተ ማን ነህ አለው። ያ ተገልጦ የረዳው ያዳነው ሰውም እንዲህ አለው፣ እኔ ቴዎድሮስ በናልዮስ ነኝ። እንዴት በአማልክት ታምናለህ? ለጦርነቱ ወጥተህ ሰራዊትንስ እንዴት አጠፋ? እኔ በፈጣሪ ኃይል በቸርነቱም ከሰልፍ አወጣው፣ ከከበቡ ከጠላቶች እጅም አዳንኩ። ስለወደድከኝም ልረዳህ እግዚአብሔር ላከኝ። እኛ ልጆች ሳለን እንማር በነበረበት ጊዜም ጓደኞች ነበር። አሁንም በክርስቶስ እመን፣ እሱ ይረዳሃል። አውስግንዮስ የነገረ ሁሉ እውነት ነው። ቃሉን ስማው። አንተ አሁን ቆመህ ባለበት በዚች ቦታ ላይ ከተማ ስራ፣ በስምህ ትጠራ። ወደ ኢየሩሳሌም ሄደህ የክርስቶስን መስቀል ከተቀበረበት አውጣ። አሁንም ተወኝ፣ ወደ ሰራዊት ልሂድና የተረፉትን ልሰብስባቸው አለው። ይህንንም ብሎ ቆስጠንጢኖስን ትቶት ወደ ቁዝና ወደ አረሚ ሄደ። እንዲህ እያለም ድምፁን አሰማ፣ እኔ ቴዎድሮስ በናልዮስ ነኝ፣ ላጠፋችሁ መጣሁ። ቁዝና አረሚም ሸሹ። ከሰራዊቶቻቸውም ብዙዎች እየፈሩ እየተጨነቁ አለቁ። ከሮም ሰራዊት የተረፉትን በመንገዳቸው እያዘኑ መመለስ ጀመሩ። ንጉሳቸውም የሞተ መስሏቸው ነበር። ጥቂት እንደሄዱም ንጉሳቸውን አገኙት፣ ደስ አላቸው፣ እግዚአብሔርንም አመሰገኑት። ንጉሱም ሮማውያን ድል ሆኑ ብለው ለማንም ቢሆን አንዳች ነገር እንዳይናገሩ አዘዘ። ይህንንም ያዘዘ የጣዖታቱ ካህናት እንዳይሸሹና እንዳይደበቁ ነው። ንጉሱም ወደ አንጾኪያ በደረሰ ጊዜ ወደ ጣዖታቱ ካህናት ላከ፣ እንዲህ ብሎ እነሆ በአማልክት ኃይል ጠላቶቻችን ድል አድርገናቸዋል፣ ደስ ብሎናል። አሁንም ተዘጋጁ፣ የሚያስፈልገውን ሁሉ አዘጋጁ፣ ለአማልክት እንስገድ፣ በዓልም እንድናደርግላቸው። የጣዖታት ካህናትን በሰሙ ጊዜ ወደ እስር ቤት ወደ አውስግንዮስ ሂደው አውስግንዮስን ለመታረድ ተዘጋጅ፣ እናርዳሃለን፣ ስጋንም ለጣዖታት መስዋዕት እናደርጋለን አሉት። አውስግንዮስም አዘነ፣ አለቀሰ። ሐዘኑና ልቅሶው ግን ሞትን ስለ መፍራት አይደለም፣ ስጋህን ለጣዖታት መስዋዕት እናደርጋለን ስላሉት ነው እንጂ። በልቡም ጌታዬ ኢየሱስ ክርስቶስ ሆይ ሥጋዬ ለጣዖት መስዋዕት እንዳይሆን አዝናለሁ እንጂ ስለ ስምህ ሞት እንደማልፈራ አንተ ታውቃለህ አለ። በሌሊትም ሊጸልይ ተነሳ፣ እንዲህም አለ፦ አቤቱ መከራ የሚያጸኑብኝ እንዴት በዙ! ብዙ ሰዎች በእኔ ላይ ቆሙ፣ ብዙዎችም ሰውነቴን አምላክሽ አያድንሽም ይሏታል። አንተስ አምባዬ መጠጊያዬ፣ ራሴን ከፍ ከፍ የምታደርግልኝ ክብሬ ነህ። ቃሌ ወደ እግዚአብሔር ነው፣ ጮኽኩ፣ ከመመስገኛው ተራራም ሰማኝ። እኔ ተኛሁ አንቀላፋሁ፣ ተነሳሁም፣ እግዚአብሔር አስነስቶኛልና። ከከበቡኝ በእኔ ላይ ከተነሱት ከብዙ አሕዛብ አልፈራም። አቤቱ አምላኬ ተነሣ አድነኝ። በከንቱ የሚጣሉኝን ሁሉ አንተ አጥፍተሃቸዋልና፣ የኃጥአንን መንጋጋም ሰብረሃልና። የእግዚአብሔር ትድግና በረከትም በሕዝቡ ላይ ነው፣ አሜን። ይህን መዝሙር እስከ መጨረሻው ጸልዮ በፈጸመና አሜን ባለ ጊዜም እነሆ የእግዚአብሔር መልአክ ታየው፣ እንዲህም አለው፦ አውስግንዮስ ሰላም ላንተ ይሁን፣ አትዘን፣ ለመታረድ ተዘጋጅ፣ እናርዳለን፣ ስጋንም ለጣዖታት መስዋዕት እናደርጋለን ያሉ በእግዚአብሔር ፍርድ እነሱ ይጠፋሉና የጣዖታት ካህናትም እጃቸውን እግራቸውን እያሰሩ ወደ እሳት ሲጨምሯቸው አንተ ታያቸዋለህ። ጣዖታቱም በመዶሻ በመደቆሻ ራሳቸውን ይቀጠቅጣሉ። አንተ ግን ዛሬ ትድናለህ። ነገር ግን ከጥቂት ቀን በኋላ ጥቂት መከራ ያገኝሃል፣ ጌታ ክርስቶስም ያድናል አለው። መልአክ ይህንን ነገረውና ከዚህ በኋላ ወደ ሰማያት አረገ። ንጉሥ ቆስጠንጢኖስም ወደ አንጾኪያ ከተማ ደረሰ። ሐሪክና ኢሬኔዎስም የጣዖታት ካህናት ሁሉ የክብር ልብሳቸውን ለበሱ። ንጉሡንም ሊቀበሉ ወጡ። ንጉሡም አውስግንዮስን ተሎ አምጡልኝ አለ። ሄደውም እንደታሰረ እየደበደቡ አመጡት። ንጉሡም ባየው ጊዜ አዘነለትና ፍቱት አለ። ንጉሡም ከፈረስ ወርዶ እንዲህ አለ፣ ወንድሜ ይቅር በለኝ፣ ወዲያውም ባርከኝ፣ በአንተ ምክንያት ኢየሱስ ክርስቶስ አበርትቶኛል፣ መንግሥቴንም አጽንቷልና። ያን ጊዜም ንጉሡ የጣዖታትን ካህናት ያዙ ብሎ አዘዘ። ያዟቸው፣ እጃቸውን እግሮቻቸውን አሰሯቸው። ራሳቸውን የአውስግንዮስን ሥጋ ሊጠብሱ ባነደዱት እሳት ውስጥም ጣሏቸው። ንጉሥ ቆስጠንጢኖስም የጣዖታትን ቤት እንዲያፈርሱ የሐሰት ሥራ የሆኑ ጣዖታትንም በድንግሎ በመዶሻ እንዲቀጠቅጧቸውና እንዲሰባብሯቸው ሰራዊቱን አዘዘ። የጣዖታትንም ቤቶች በረበሩ።
ሰው ሰራሽ የሆኑ ጣዖታትንም ሰባበሩ። በየጣዖታቱ ቤትም ብዙ ወርቅና ብር አገኙ። ስንዴን እንደሚሰፍሩም በእንቅብ ሰፈሩት። ገንዘቡንም ለንጉሥ ቆስጠንጢኖስ ወሰዱለት። ንጉሡም ለድሆች ለጦም አዳሪዎች ሰጠው። ከነዳያን በተረፈውም ብዙ አብያተ ክርስቲያናትን ሰራበት። ንጉሥ ቆስጠንጢኖስም ሁለት መስቀል አሰራ፣ አንዱ የወርቅ አንዱ የብር። በየሄደበትም መንገድ ሁሉ የወርቁን መስቀል ከፊቱ የብሩን መስቀል ከኋላው ይይዙለት ነበር። ንጉሡ ቆስጠንጢኖስም አንድ ቄስ አገኘ። አዋቂ መጻሕፍትን ሁሉ የተማረ ትሑትና የዋህ ነበር። ስሙም ጴጥሮስ ይባል ነበር። ሊቀ ጳጳሳት አድርጎ ሾመው። ንጉሡም ስለ ትሕትናውና ስለ ንጽሕናው፣ ስለ ደግነቱና ስለ ሃይማኖቱ ወደደው፣ እጅግም አከበረው። ሊቀ ጳጳሳቱም ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ አናጉንስጢሳትን ሾመላቸው። አብያተ ክርስቲያናትን ባረከላቸው። በንጉሡ በቆስጠንጢኖስም ዘመን በአንጾኪያ ከተማ ጾምን፣ ጸሎትን የሚጾምባቸውን የሚጸልዩባቸውን ጊዜውን ሰዓቱን ወሰነላቸው። ቴዎድሮስ በናልዮስም ቆስጠንጢኖስን ባዳነው ጊዜ ከጦር ሜዳም ባወጣው ጊዜ አሁን አንተ በቆምክባት ቦታ ከተማ ስራ፣ በአንተ ስም ሰይማት ብሎት ነበር። ቆስጠንጢኖስም በዚያ ስፍራ ታላቅ ከተማ ሰራ፣ በስሙ ቁስጥንጥንያ ብሎ ጠራት። በውስጧም ብዙ አብያተ ክርስቲያናት ሰራ። በዚያም በቴዎድሮስ በናልዮስ ስም ታላቅ ቤተ ክርስቲያን ሰራ። ቤተ መንግስቱንም ከዚያ አደረገ። ወደ አንጾኪያ ከተማ መላከ። የቅዱስ ቴዎድሮስ በናልዮስን ስጋውን የቸነከሩበትን ችንካሮች ሰይፉንም ጦሩንም አስመጣ። በታላቂቱ ከተማ በቁስጥንጥንያ በቅዱስ ቴዎድሮስ በናልዮስ ስም ባነጻት ቤተ ክርስቲያን ውስጥ አስቀመጣቸው። ቴዎድሮስ በናልዮስም ከሞተ ጀምሮ ሰይፉን ከሰገባው ሊያወጣ የቻለ አልነበረም። በሕይወት ሳለ ጌታ ኢየሱስ ክርስቶስ ሰይፈን ለሌላ አትስጥብኝ ብሎ ጸልዮ ነበርና። ብዙ ዘመንም ከኖረ በኋላ ንጉሥ ታመመ፣ ለሞትም ደረሰ። ልጁንም ጠርቶ እግዚአብሔር በመንግሥቱ ዙፋን ላይ ያስቀመጠ እንደሆነ ወደ ኢየሩሳሌም ሄደህ የክርስቶስን መስቀል ፈልግ አለው። ቆስጠንጢኖስም ሞተ። በዙፋኑም በሱ ፈንታ ልጁን አነገሱት። ስለ አባቱ ፍቅርና ስለ አባቱ ሃይማኖት ጽናትን በአባቱ ስም ቆስጠንጢኖስ ብለው ሰየሙት። እግዚአብሔርም የልጁን መንግሥት አጸና። በዚያ ወራትም ጊዮርጊስ የሚባል አንድ ባለጸጋ አረማዊ ሰው ነበር። የንጉሡንም አማካሪዎች በገንዘብ ያታልላቸው ጀመር። ሳይከለከል ገብቶ ከንጉሡ ጋር እንዲበላ ይነግሩት ዘንድ እንዳለውም ሆነ። ንጉሡ ወደደው፣ ከእሱ ጋርም ሲበላ ሲጠጣ ኖረ። አረማዊ ጊዮርጊስ ግን ንጉሡን ከቀናች ሃይማኖት ሊመልሰውና ለጣዖት ሊያሰግደው ይወድ ነበር። ዘወትርም ንጉሡን ያባብለው ነበር። ንጉሡ ታናሽ ሕፃን ነበርና። የንጉሡ እናት ንግሥት እሌኒም ታዝን ነበር። እንዲህም ትለው ነበር፣ ልጄ ቆስጠንጢኖስ ወደ ኢየሩሳሌም ልትሄድ ንጉሥ አባት እንዳዘዘም የክርስቶስ መስቀል ልታወጣ ይገባል። ንጉሡ ግን የእናቱን ቃል አልሰማም። ከዕለታት አንድ ቀንም አረማዊ ጊዮርጊስ ከንጉሡ ጋር ሲበላና ሲጠጣ አውስግንዮስ ወደ ንጉሡ ገባ። ንጉሡንም እንዲህ አለው፣ ንጉሥ ሆይ የዚህ ዓለም መብልና መጠጥ ምን ይጠቅማል? የሚያልፍ አይደለምን? በምድር ያለ ክብር ብልጽግና መንግስትም ኃላፊ ነው። ሰማይና ምድር ያልፋል፣ መንግሥተ ሰማያት ግን የማይጠፋ ነው። ንጉሥ ሆይ የአባትን ትእዛዝ ፈጽም እንጂ ይህ ሁሉ የዚህ ዓለሙማ ይጨመርልሃል። አረማዊ ጊዮርጊስም ንጉሡን መጥፎ አገልጋይ በንጉሥ ፊት እንዲህ ያለ ነገር ሲናገር ሞት ይገባዋል አለው። ያን ጊዜም ንጉሡ አውስግንዮስን ወደ ውጭ አውጥተው እንዲገሉት ሎሌዎቹን አዘዘ። ሊገሉትም ወሰዱት። ቴዎድሮስ በናልዮስም ወደ እሱ ወረደ። በመንፈሳዊ ፈረሱ ላይም ተቀምጦ ነበር። አራት መላእክት በሰው አምሳል ይከተሉት ነበር። ይህን ሰው የምትገሉት በምን ኃጢአቱና በደሉ ነው አላቸው። ጭፍሮችም በንጉሡ ፊት ክፉ ነገር ስለተናገረ እንድንገለው ንጉሥ አዞን ነው አሉት። ቴዎድሮስ በናልዮስም አትግደሉት፣ እኔ ሄጄ ለንጉሥ እነግረዋለሁ አላቸው። አንተውም፣ ንጉሡን እንፈራለንና አሉት። ቴዎድሮስ በናልዮስም እኔ አድናችኋለሁ አላቸው። ወደ ንጉሡም በሄደ ጊዜ ንግሥት እሌኒን ከበር ቆማ ስታዝን አገኛት። ቴዎድሮስ በናልዮስም ከፈረሱ ላይ እንዳለ ንግሥት እሌኒ ለምን ቆመሽ ትተክዣለሽ አላት። ስለ አውስግንዮስ እየለመንኩ ከልጄ ዘንድ ቆሜያለሁ አለችው። ሂጂ አትዘኚ አላት። ሄደች። ቴዎድሮስ በናልዮስም በፈረሱ ላይ ሆኖ ወደ ንጉሡ ገብቶ ንጉሥ ቆስጠንጢኖስን አውስግንዮስን የምትገሉት በደሉ ምንድን ነው አለው። ንጉሡ ግን የሚነግረውን አልሰማም፣ ያነጋገረው በመላእክት ቋንቋ ነበርና። ዳግመኛም በሮማይስጥ ቋንቋ አነጋገረው። ንጉሡም ጊዮርጊስም ሰሙ። አረማዊ ጊዮርጊስም ተነስቶ ክፉ አገልጋይ በንጉሡ ፊት የማይገባ ነገር ሲናገር ሞት ይገባዋል አለ። ቴዎድሮስ በናልዮስም አረማዊ ጊዮርጊስን በጦር ከደረቱ ላይ ወጋው። ምግቡን በአፉ እንደጎረሰ ወዲያውኑ ሞተ። እሌኒም ስለ ልጇ ጮኸችና እየሮጠች ገባች። ቴዎድሮስ በናልዮስም ንጉሡን ቆስጠንጢኖስን እንዲህ አለው፣ አባትህ ወዳጄ ባይሆን ኑሮ አንተንም ባልማርኩ ነበር አለው። አሁንም አውስግዮስ የነገረ ሁሉ እውነት ነውና አንተም እሱ እንዳዘዘህ አድርግ። ወደ ኢየሩሳሌም ሂድ፣ የክርስቶስንም መስቀል አውጣ። ቴዎድሮስ በናልዮስም ይህን ተናግሮት እያዩት ሄደ። ያን ጊዜም ንጉሡ ቆስጠንጢኖስ በአረማዊ ጊዮርጊስ ላይ ከተደረገው ኃይልና ታምር የተነሳ ደነገጠ። ከቅዱስ ሰማዕት ከቴዎድሮስ በናልዮስ አነጋገር ጣዕም ከግርማውና ከደም ግባቱ የተነሳ አደነቀ። በሥጋና በነፍስ ላይ ሥልጣን ላለው ለአንድ አምላክ ለአብ ለወልድ ለመንፈስ ቅዱስ ሰገደ። ስለ ሠራውም ተጠጠተ። መልእክተኞችንም ላከ።
አውስግንዮስንም እንዳይገድሉ ታዘዘ። በዚያች ቀንም ታማኙ ሰማዕት አውስግንዮስ በእውነተኛው አምላክ በኢየሱስ ክርስቶስ ቸርነት በሰማዕቱ በቴዎድሮስ በናልዮስ ረዳትነት ከሞት ዳነ። ለእኛም ሰማዕቱን ቴዎድሮስ በናልዮስን የመረጠው ከፍ ከፍ ያደረገው የአንዱ አምላክ የአብ የወልድ የመንፈስ ቅዱስ ይቅርታውና ቸርነቱ ይደረግልን። ስለ ክርስቶስ መስቀል ሰማዕት የሆነው የቅዱስ ቴዎድሮስ በናልዮስ ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያንና ከሀገራችን ከኢትዮጵያ ጋር ይሁን ለዘላለሙ አሜን።